ይስጥልኝ ተመልካቾች፣ ይህ አስራት ቴሌቪዥን ነው። በአስራት ቴሌቪዥን በወቅታዊ ፕሮግራማችን ከአማራ ዲሞክራሲያዊ ፓርቲና ከአማራ ብሔራዊ ንቅናቄ አብን እንግዶችን ጋብዤ እዚህ ተገኝቻለሁ። በቆይታችንም በወቅታዊ ሀገራዊ ጉዳዮች እንዲሁም ደግሞ በጸጥታ ዘርፉ የአማራ ብሔራዊ ንቅናቄና የአማራ ዲሞክራሲያዊ ፓርቲ ምን እየሰራ ነው በሚለው ቆይታ እናደርጋለን። ከአማራ ዲሞክራሲያዊ ፓርቲ ከክልሉ ውጭ የአማራ ዲሞክራሲያዊ ፓርቲ ማስተባበሪያ ጽሕፈት ቤት ኃላፊና ማዕከላዊ ኮሚቴ አባል የሆኑት አቶ ጎሹ እንዳላማውና ከአማራ ብሔራዊ ንቅናቄ የአደረጃጀት ጉዳይ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ጋሻው መርሻን እንግዳ አድርጌ እዚህ ስቱዲዮ ጋብዣለሁ። እንኳን ደህና መጣችሁ። እሺ፣ ያው እንግዲህ በዋነኝነት ቆይታ የምናደርገው በወቅታዊ የሀገሪቱ የፖለቲካ እንቅስቃሴና የአማራ ክልል ወይም ደግሞ አማራ ላይ ያሉ የጸጥታ ጉዳይ እንደ ፓርቲያችሁ ያለውን ነገር ቆይታ የምናደርግበት ነው። በመጀመሪያ የማነሳላችሁ ጥያቄ የወቅታዊ የሀገሪቱ የፖለቲካ እንቅስቃሴና የጸጥታ ጉዳይ እንደ ፓርቲያችሁ እንዴት ትመለከቱታላችሁ የሚል ነው። ከአቶ ጋሻውን ጀምር።
በመጀመሪያ ደረጃ ሰሞኑን በተከሰተ ግጭት ሕይወታቸውን ላጡ፣ የአካል መጉደል እና የንብረት መውደም ለደረሰባቸው ወገኖቻችን በፓርቲያችንና በግሌ የሚሰማንን ሐዘን መግለጽ እወዳለሁ። ከሱ ሲያልፍ እንግዲህ የአማራ ሕዝብ ባለፉት 50-60 ዓመት ውስጥ ከፍተኛ የሆነ የማሳደድ እና የማፈናቀል፣ ከፍተኛ የሆነ የስም ማጥፋት ዘመቻ የተካሄደበት ሕዝብ ነው። ይሄ ዝም ብሎ የመጣ አይደለም። ታቅዶ ኢትዮጵያን dismantle ማድረግ በሚፈልጉ ኃይሎች በጀት እየታገዘ የመጣ ነው እና አሁን የሆነው የተለየ ወይም አዲስ አይደለም። ከዚህ በፊት ባለፉት 50 ዓመታት ሲደረግ ከነበረው የቀጠለ ነው። ያው እንግዲህ TPLF በዋናነት ሀገሪቱን ሲያዋቅር፣ አሁን ያለውን ፌዴራሊዝም ስርዓት ሲዘረጋ አማራን ሊጎዳ በሚችል መልኩ ሆነ ብሎ ነው ያዋቀረው። እሱ ፌዴራል ስርዓት የአማራን ሕዝብ እረፍት መንሳት የሚለውን የ TPLF ን ማኒፌስቶ ማስፈጸሚያ ሆኖ አሁን ድረስ፣ አሁን እስከዚች ደቂቃ ድረስ የአማራን ሕዝብ እረፍት ለመንሳት ከላይም ከታችም የሚሯሯጡ ኃይሎች እንዳሉ ለማወቅ ተችሏል። እና ሰሞኑን የተደረገው ነገር አዲስ አይደለም። Already የቀጠለ ነገር ነው፣ ከነበረው የቀጠለ ነገር ነው። አሁን አዲስ የሆነው አማራ እየተደራጀ ስለሆነ፣ አብን እንዳብን አለ፣ አዴፓም የተሻለ እየተጠናከረ ስለሆነ፣ ሚዲያዎችም እናንተ እየመጣችሁ ስለሆነ፣ የአሁኑ የተለየ የሆነው ህዝቡ ስለሰማና በአማራ በኩል react ስለተደረገ ብቻ እንጂ የተለየ ነው ብለን አናስብም። ሆኖም ግን ህዝባችን ከዚህ የበለጠ ጥፋት እንዳይደርስበት በሁሉም ሰው ዘብ መቆም መቻል አለበት። ሁሉም አማራ መግባባት መቻል አለበት። ሁሉም አይነት የአማራ አደረጃጀቶች በአንድ ማዕቀፍ ስር ሆነው የህዝባቸውን ሰላምና ደህንነት ማስጠበቅ መቻል አለባቸው ብዬ አምናለሁኝ። ለዚህ አብን የሚቻለውን ሁሉ ድጋፍ ሊያደርግ እንደሚችልና የምንችለውን ሁሉ የህዝባችንን ሰላም ለመጠበቅ የምንችለውን ሁሉ የምናደርግ መሆኑን እግረ መንገዱ መጠቆም እፈልጋለሁ።
በእኔ በኩልም ከዚህ በፊት የክልላችን መንግስት እንደ መንግስትና መሪ ፓርቲያችን የአማራ ዲሞክራቲክ ፓርቲ አዴፓ በአማራ ክልል ሰሜን ሸዋ ዞንና በኬሚሴ ወይም ደግሞ በኦሮሞ ብሔረሰብ ዞን የደረሰውን ጉዳት አስመልክቶ ያው መግለጫ ተሰጥቷል። እኔም በዚህ ሁኔታ የገጠመውን ጉዳይ በግሌ አሳዛኝ ነው፣ ያልተጠበቀ ነው። ስለዚህ ጉዳቱ ለደረሰባቸው ማህበረሰብ ክፍሎች፣ ቤተሰቦች መጽናናትን እንመኛለን። ከተነሳው ጉዳይ አኳያ አሁን ባለንበት አጠቃላይ ሀገራዊ የፖለቲካ ሁኔታችን ስንመለከት እንግዲህ ሁላችንም እንደምናውቀው ከነበርንበት ከባለፈው 27 ዓመት በኋላ ባለፈው በ2010 ጀምሮ ኢትዮጵያ ለውጥ ውስጥ ያለችበት ሁኔታ ነው ያለ። ለውጡን ተከትሎ በተለይም ደግሞ የዲሞክራሲ ስርዓቱን ለማስፋት፣ የዲሞክራሲ ምህዳሩን ለማስፋት በኢትዮጵያ ውስጥ መጠነ ሰፊ እንቅስቃሴ ነው እየተደረገ ያለ። እንደ መንግስት ኢህአዴግም በራሱ ውስጥ ያደረገው የለውጥ ሂደት ይሄ ዲሞክራሲ እንዲሰፋ ለማድረግ ጥረት ተደርጓል።
የዚህን የዲሞክራሲ መስፋት ወይም ደግሞ የመድረኩን መስፋት ተከትሎ የተለያየ አስተሳሰብ ያላቸው ወገኖች ወደዚህ ሀገር አለን የሚሉትን አስተሳሰብ ይዘው እንዲመጡ ተደርጓል። ይህንን እድል ተጠቅመው ዲሞክራሲያዊ በሆነ መንገድ ሀሳባቸውን እና ለቆሙለት ዓላማና ማህበረሰብ ትግል እያደረጉ ያሉ አሉ። ከዚህ ባሻገር ደግሞ የያዙትን አስተሳሰብ በተለያየ መንገድ ለማስፈጸም የሚንቀሳቀሱ ኃይሎች አሉ። በሌላ መልኩ ደግሞ ለውጡ አሁን እየተካሄደ ያለው ሀገራዊ ለውጥ እንዳይቀጥል የሚፈልጉ ኃይሎች አሉ። ሁለቱ ለውጡ አሁን በኢትዮጵያ ውስጥ እየታየ ያለው ለውጥና እንዳይቀጥል የሚፈልጉ ኃይሎችና በሌላ መልኩ ደግሞ ፍላጎታቸውን በኃይል ለማስፈጸም የሚፈልጉ ኃይሎች እየተቀናጁ የሚፈጥሩት የጸጥታ ችግር አለ። ይሄ በተለያዩ የኢትዮጵያ ክልሎች የሚከሰት ጉዳይ ነው። በዚህ የጸጥታ ምክንያት መፈናቀል አለ፣ የዜጎች መሞት አለ፣ ሀብት ንብረት መውደም አለ። ይህንን እንግዲህ መሰረት አድርገን ስንመለከት እርግጥ ነው ለውጡ መጠነ ሰፊ ነው። ከአንድ ከጸጥታ ከአንድ የዲሞክራሲ ስርዓት የዲሞክራሲ ምህዳሩን ከማስፋት ብቻ የምንመለከተው አይደለም። ማህበራዊ፣ ኢኮኖሚያዊ ለውጦችንም አብሮ ይዞ የሚሄድ ነው። በለውጥ ወቅት የሚታዩ ነገሮች ይኖራሉ። ከዚህም ከዚያም የሚከሰቱ ችግሮች ይኖራሉ። ነገር ግን አሁን ከጸጥታው አኳያ ያለው ሁኔታ ሲታይ በብዙዎች አካባቢዎች መሻሻል ያላቸው ነገሮች ቢኖሩም ችግሮቹ መቆሚያ የሚያጡ የሚመስሉ፣ በአንደኛው በኩል ያለው ችግር ሲዘጋ ወይም ደግሞ በአንድ በኩል ያለውን ችግር መፍትሄ ሲመጣ በሌላ በኩል ሊመጣ የሚችለው ችግር የለውጡን ሂደት የሚፈታተንበት ሁኔታ ላይ ያለንበት ሁኔታ ነው ያለ። እንግዲህ የአማራ ክልል ላይ የተከሰቱ ችግር በተለይም ደግሞ ከኦሮሚያ ብሔረሰብ ዞን ከሚሴ አካባቢ፣ በአማራ ክልል ሰሜን ሸዋ ዞን ባጣዬና ሌሎች አካባቢዎች የተከሰተው ችግርም ይህንን ከዚህ ከለውጡ ጋር ተያይዞ ጸረ ለውጥ ወይም ደግሞ አፍራሽ ተልዕኮ ያለው ኃይል ያቀነባበረውና በተለይም ደግሞ ሁለቱ ትልልቅ ህዝቦች የአማራና የኦሮሞ ህዝብ ማጋጨት እንፈልጋለን በሚሉ ኃይሎችም ጭምር ታስቦ የሚደረግ ድርጊት በመሆኑ አጠቃላይ የጸጥታ ሁኔታችን ለመረበሽ መንግስት ያቀዳቸውን ስራዎች መስራት የማይችል፣ እየተዳከመ የሚሄድ መንግስት፣ ሰላምና ጸጥታ ማስከበር የማይችል የክልል መንግስት፣ የማይችል የፌዴራል መንግስት እንዲሆን ለማድረግ የሚደረጉ እንቅስቃሴዎች አካል ነው። ከዚህ አኳያ እንግዲህ የክልላችን መንግስት ይህንን ችግር ሊፈታ በሚችል መልኩ አንደኛ እንደ ክልል መንግስት ችግሮችን ሳይደርሱ ለመከላከል የሚደረግ ጥረት አለ። ችግሮች ከደረሱ በኋላ ደግሞ ችግሮችን ብዙ ጉዳት እና ዋጋ ሳያስከፍሉን በቁጥጥር ስር ለማዋል የሚደረግ ጥረት አለ። ከዚያም በላይ ደግሞ ማህበረሰባችን የሰላሙና የጸጥታው ባለቤት እንዲሆን በየጊዜው የሚሰሩ ስራዎች አሉ። ከዚህ አኳያ አሁን የተከሰተው ችግር አሁን እናንተም እንዳረጋግጣችሁት በቁጥጥር ስር የዋለበትና አሁን ጉዳቱ የቆመበት ሁኔታ ነው ያለና የክልሉ መንግስት በዚህ ረገድ እየሰራ ያላቸው ስራዎች ከዚህ አኳያ ስንመለከት ውጤታማ ስራ ሰርቷል። ከፌዴራል መንግስት ጋር በመቀናጀት ነው። እንግዲህ ይሄ ባለፈው ቅድም ጋሻው እንዳነሳው በመሰረታዊነት የፌዴራል ስርዓቱ ውጤት አይደለም። የፌዴራል ስርዓት ያስፈልጋል። በእኛ እምነት እንደ አዴፓ ኢትዮጵያ የፌዴራል ስርዓት ያስፈልጋታል። ብዝሃነት ያላት ሀገር ናት። ነገር ግን ፌዴራሊዝምን ተግባራዊ ያደረግንበት መንገድ፣ ከዚያ ባሻገር ደግሞ የነበረው አስተምህሮ በጣም ወሳኝ ችግር ፈጣሪ የነበረው ይሄ ነው። በተለይም የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር የነበረው ታሪካዊ መስተጋብር ተወስዶ ሲታይ ባለፉት 27 ዓመትና ከዚያ በፊት ጀምሮ ባሉት ጊዜያት አማራን እንደ አማራ በዳይ፣ አማራን በሌላ መልኩ ሌሎች በስጋት የሚመለከቱት፣ በጠላት አልፎም በጠላትነት የሚመለከቱት አድርጎ የተዛባ ትርክት በኢትዮጵያ ውስጥ ተካሂዷል። የዚህ ትርክት ውጤት ነው አሁን በዚህ ላይ እያየን ያለ ነው ማለት ነው። ስለዚህ ከጸጥታው ወቅታዊ ሁኔታዎችን ከመፍታት ባሻገር ይህን የተዛባ ትርክት በኢትዮጵያ ውስጥ አማራን ሌሎች የኢትዮጵያ ብሔር ብሔረሰቦች እንዴት ነው የሚመለከቱት? ታሪኩ ምንድን ነው የሚመስለው? አሁን የተነገረው ታሪክ እውነተኛ ታሪክ ነው ወይስ የአማራ ሕዝብና ሌሎችን የኢትዮጵያ ብሔር ብሔረሰቦች በሌላ መንገድ እንዲተያዩ፣ በጥርጣሬ መንፈስ እንዲተያዩ፣ አንዱ ለሌላው ክፉ ወይም ጠላት ወይም በዳይ እንደሆነ ተደርጎ የሚመለከትበት ትርክት ሊቀየር የሚችልበትን ስራ በድርጅታችን 12ኛ ጉባኤም ወስነን ስራ እየተሰራ ያለበት ሁኔታ ነው ያለና በመሰረታዊነት ይሄ ነው።
በምድረገኝ ከሚሴ፣ ኤፌሶን አጣዬና ማጀቴ አካባቢ እንግዲህ የደረሰውን ጥቃት ወይም ጥቃት ቀደም ብሎ መከላከል ይቻል ነበር የሚሉ ወገኖች አሉ። ስለዚህ ከዚህ አንጻር እንደ ፓርቲያችሁ የእናንተ ግምገማ ከዚህ አንጻር ምን ነበር? እስኪ።
Okay፣ አዎ፣ እንግዲህ ቀደም ብሎ መከላከል ይቻል የነበረበት እድል ነበረ። Already እዚህ አካባቢ የሚንቀሳቀሱ የታጠቁ ኃይሎች እንዳሉ ይታወቃል። በግልጽ ማሰልጠኛ ጣቢያ ከፍተው ሁለት ሶስት ቦታ ላይ ይንቀሳቀሳሉ። ይህን የክልሉ መንግስት ያውቃል፣ የፌዴራል መንግስቱም ያውቃል።
እነዚህ ኃይሎች እንደው አንዳንድ ጊዜ እየተነጋገርንበት ብንሄድ እነማን እንደሆኑ የታወቁበትን መንገድ ብታሳዩን፣ ማን ሲንቀሳቀስ እንደነበር እዛ ቦታ።
እንግዲህ ምንም መሸፋፈን ስለማያስፈልገው በግልጽ እዛ አካባቢ ኦነግ የተባለ ኃይል ይንቀሳቀስ ነበረ። ኦነግ ካምፕ እዛ እንዳለው even በግልጽ ተናግሯል። አሁን በቅርቡ አባገዳዎች ጋር በመሆን ከፌዴራል መንግስቱ ጋር እርቅ በሚፈጽምበት ጊዜ እዛ አካባቢ የሚንቀሳቀሱ ኃይሎች እንዳሉት፣ ሰሜን ሸዋም ላይ ምድረገኝ ወይም ኬሚሴም ላይ የሚንቀሳቀሱ ኃይሎች እንዳሉት ተናግሯል። እኔ ራሴ ያየሁት እኛ እዛ ስብሰባ ባደረግንበት ጊዜ ከማል ገልቹ እዛ ነበረ። Already እሱን አቀባበል ያደረጉና እዛ አካባቢ የጦር መሳሪያ ታጥቀው የሚንቀሳቀሱ የነበሩ መሆኑን እኔ ራሴ በዓይኔ ያየሁት ነው፣ ያረጋገጥኩት ነው። ይሄን የክልሉ መንግስት በጀኔራል አሳምነው ጽጌ በኩል ግልጽ አድርጓል ከዚህ በፊት ማለት ነው። አሁንም የሰሜን ሸዋ ዞን አስተዳደር እና የጸጥታ ዘርፍ ኃላፊዎችን ሌሎችም ያረጋገጡት፣ እናንተም ሄዳችሁ እዛው መሬት ላይ ያረጋገጣችሁት ሀቅ ኦነግ የሚባል እዛ አካባቢ ይንቀሳቀስ እንደነበረና ማሰልጠኛ ከፍቶ ይሰራ እንደነበረ ነው የሚያሳየው። እዚሁ ጋር ተያይዞ ግን የህዝብ ለህዝብ ለማስመሰል ችግሩ የኦሮሞ ህዝብና የአማራ ህዝብ ለማስመሰል ብዙ ርቀት ተሄዷል። እሱ ስህተት ነው፣ በፍጹም ስህተት ነው። ምክንያቱም እዛ ያለው ህዝብ በባህል በጣም ተመሳሳይ፣ በሃይማኖት almost ተመሳሳይ፣ በጣም ተቀራራቢ ስነ ልቦናና ተቀራራቢ አንድነት እና ማንነት ያለው ህዝብ ነው። እርስ በርስ ሊጋጭ አይችልም። እስካሁንም አልተጋጭም። ችግሩ ምንድን ነው? እዛ አካባቢ እንግዲህ ቅድም እንዳልነው አማራን እረፍት መንሳት የሚለው ተቀጥያ እሱን ማስቀጠል የሚፈልግ ኃይል አለ። ኦነግ እውነት ለመናገር በዚህ ሀገር ላይ የሹም ዶሮ ነኝ አይነት እሺ አትበሉኝ አይነት ነገር የተንቀሳቀሰ ነው። ይህን የፌዴራል መንግስቱ ማስቆም መቻል አለበት። እኛ በተደጋጋሚ ተናግረናል። ለክልል መንግስት ለአዴፓ አሳውቀናል። ለፌዴራል መንግስቱም ከጠቅላይ ሚኒስትሩ ጋር በነበረን ውይይት አሳውቀናል። እዛ አካባቢ ያበጠ እብጠት አለ፣ ይሄ እብጠት መበጣት አለበት ብለን በተደጋጋሚ ተናግረናል ማለት ነው። አሁን ግን ይባስ ብሎ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባል መልሰው ወደ አብን ለመውሰድ ጥረት የሚያደርጉ ኃይሎች አሉ። አብን በዚህ ውስጥ ምንም እጁ የለበትም። ግን ህዝባችን ሌላው ሲገሉት ብለን ቁጭ ብለን ማየት ስለሌለብን መግለጫ አውጥተናል። ህዝቡ ራሱን እንዲከላከል ጥሪ አቅርበናል። ወደፊትም እናቀርባለን። ይህን በፌዴራል መንግስትም ደረጃ በክልል መንግስትም ደረጃ አጠቃላይ ህዝቡም ይህን ጉዳይ እንዲያስቆም እኛ ጥሪ አድርገናል። ከዚህ ውጭ እኛ ተሳትፎ አልነበረንም። ኦነግ ግን እዛ አካባቢ በግልጽ የኦነግ ታጣቂዎች ነን የሚሉ ሰዎች ያደረሱት ጥፋት መሆኑን ማወቅ ተችሏል። ማስቀረት ይቻል ነበር ወይ? እንግዲህ ጉዳቱን መቀነስ የሚቻልበት እድል ነበረ። ጉዳቱን መቀነስ በሚቻልበትን እድል ግን ማባከን ተችሏል፣ አልተቻለም ማለት ነው። Even አንተ በሰራኸው እኮ ቪዲዮ ላይ እስካሁን የዘረፍከው ይበቃሃል የሚል የመከላከያ ሰራዊት እንደነበረ ገበሬዎች ማረጋገጥ ችለዋል። ይህ አሁን ጉዳቱን መቀነስ እየቻለ የመከላከያ ሰራዊት ግን ጉዳቱን ላለመቀነስ የሄደበትን ርቀት ነው የሚያሳየው። ለማንኛውም የክልሉ መንግስት የነበረው መረጃ Properly ተጠቅሞ ነገሮችን ቶሎ handle የማድረግ እድሉን ነበረው። እሱም በአግባቡ ተጠቅሞበታል ብለን እኛ አናምንም። እውነት ለመናገር የፌዴራል መንግስቱም እንደዛው ማለት ነው። ፌዴራል መንግስቱም በአግባቡ ተጠቅሞበታል ብለን እኛ አናምንም። በዚህ ሀገር ላይ ሁለት አይነት ታጣቂ ሊኖር አይችልም። ትልቁ ጉልበት መኖር መቻል ያለበት መንግስት ላይ ነው። መንግስትም የፌዴራል መንግስቱ ላይ ማለት ነው። አሁን የፌዴራል መንግስቱ ዝም ብሎ እንደው ቫዝሊን ተቀብታ ከዚህ ከዛ እንደምትል አይነት ሴት ብቻ ነው የሆነው ማለት ነው። ምክንያቱም ዝም ብሎ አብለጭላጭ የሆነ፣ አብረቅራቂ የሆነ፣ cosmetic የሆነ ስብከት ብቻ ሊያዋጣ አይችልም። የፌዴራል መንግስቱ እነዚህን ኃይሎች ቆንጠጥ ማድረግ መቻል አለበት። Even ከውጭ ሲገቡ በምን ማዕቀፍ ነው የገቡት? ከማን ጋር ተደራድረው ነው የገቡት? ኦነግ አሁን ከውጭ ሲገባ ከማን ጋር ተደራድሮ ነው የገባው? በምን ተደራድሮ ነው የገባው? ምን ለማድረግ ምን ቃል ተገብቶለት ነው የገባው? ይሄንን የኢትዮጵያ ሕዝብ ማወቅ መብቱ ነው፣ ግን ለማንም አልተነገረውም። የኦነጉ መሪ ከዚህ በፊት ማንም ትጥቅ አያስፈታንም እያለ ሲፎክር በአደባባይ ተሰምቷል። በመግለጫ እንዲህ ቴሌቪዥን ላይ ማለት ነው። ለምንድን ነው ትጥቅ የማይፈተው? ምን ቃል ተገብቶለት ነው? Even ከድርድራችን ወይም ከውይይታችን ውጭ ነው ብሏል። ትጥቅ ፍቱ ማለት ከተደራደርንበት ነጥብ ውጭ ነው። So ምንድን ነው ተደራድረው የመጡት? ይህንን የኢትዮጵያ ሕዝብ ማወቅ መቻል አለበት። Not only የአማራ ሕዝብ ብቻ አይደለም፣ የሶማሌ ሕዝብ ማወቅ አለበት፣ የአፋር ሕዝብ ይህን ማወቅ መቻል አለበት፣ የደቡብ፣ የኦሮሞ፣ የትግራይ ሕዝብ፣ ሌላውም ይህን ማወቅ መቻል አለበት። ሁሉም ትጥቅ ፈቶ ነው የገባው ከውጭ ሲገባ። ለምንድን ነው ኦነግ ትጥቅ ሳይፈታ የገባው? ባንክ እንደፈለገ እየዘረፈ እንደፈለገ ማንንም እያሸበረ እንዲኖርስ የተፈቀደለት ለምንድን ነው? ይሄ የሁሉም ህዝብ ጥያቄ ነው። ምናልባት አማራ በደንብ ራሱ መከላከል የሚችል ህዝብ ስለሆነ በአጭር ጊዜ ውስጥ secure አድርገነዋል እንጂ ምናልባት የሳሳ ቁጥር ያላቸው፣ በቁጥር አነስተኛ የሆኑ፣ እዚህ ግባ የሚባል አቅም የሌላቸው ሌሎች ብሔረሰቦች ቢሆኑ እኮ ጠፍተዋል ማለት ነው። በእንደዚህ አይነት ወረራ ሊጠፉ የሚችሉበት እድልም ስላለ ጥንቃቄ መደረግ መቻል አለበት። በዚህ ሀገር ትልቁን ጉልበት መያዝ መቻል ያለበት የፌዴራል መንግስቱ ነው ብለን እኛ እናምናለን። የፌዴራል መንግስቱ ግን አሁን ቅድም እንዳልኩት በጣም ልፍስፍስ፣ ምንም ማድረግ የማይችል፣ ምላስ ላይ ብቻ የተንጠለጠለ ሆኗል። ያ እንደዚህ አይነት ከፍተኛ ጥፋት ሊያደርስ ችሏል ማለት ነው እና ወደፊትም ቢሆን በዚህ ሀገር ላይ ማንም ጠመንጃ ታጥቆ፣ የቡድን ጠመንጃ፣ ጠመንጃ ስል የግል ማለት አይደለም። እዚህ የነበሩት እንግዲህ በደንብ የሰለጠኑ እንትን ያሉ ትልቅ ዲሽቃ ሳይቀር የታጠቁ፣ ስናይፐርና መትረጊስ የታጠቁ ናቸው። መቼም እነዚህ በግለሰብ ደረጃ የግለሰብ ታጣቂዎች ይዘዋቸው ነው ሊባል አይችልም ማለት ነው። ዩኒፎርም የለበሱ፣ የራሳቸው ስነስርዓት ያላቸው፣ የተያዙ አንዳንድ ወታደሮች እንደሚታየው መታወቂያ even ያላቸው፣ የፓርቲ መታወቂያ ያላቸው ናቸው እና ይሄንን ስነስርዓት የሚያሳዝ የፌዴራል መንግስቱ ግዴታ ነው። ከዛ አለፍ ሲል ግን እንደ አማራ ህዝብ፣ እንደ አማራ መንግስት ደግሞ የአማራ መንግስት ህዝብን የመጠበቅ ግዴታ አለበት። ህዝብን የመጠበቅ ግዴታ ስላለበት እያንዳንዱ መውጫ መግቢያ በር ማስጠበቅ መቻል አለበት። የተለየ እንቅስቃሴ በሚታይበት ጊዜ በጣም በፍጥነት፣ ዳተኛ ሳይሆን በጣም በፍጥነት እሱን የማከም ስራ መስራት መቻል አለበት። ችግሩ ሳይደርስ ቀድሞ የመከላከል ስራ መስራት መቻል አለበት። ይህንን በማገዝ ሂደት አብን የትኛውንም እገዛ ሊያደርግ እንደሚችል እስካሁንም እገዛ ስናደርግ ነው የቆየነው። ወደፊትም እገዛ ልናደርግ እንደምንችል አጽንኦት ሰጥቼ መናገር እችላለሁኝ። ይሄ ነው ያለው ነገር።
የአማራ ብሔራዊ ንቅናቄ አብን አቶ ጋሻውም እንዳለው እኛ መረጃ ሪፖርት አድርገን ነበር። በዚህ ልክም የአካባቢ ነዋሪዎችም ወታደራዊ ስልጠና እየተሰጠ እንደነበር ያሳወቁበት መንገድ አለና እናንተም እንደ ፓርቲያችሁ እዚህ አካባቢ ይሄ ስልጠና እየተሰጠ እንደነበር በዛ በኩል የነበረውን መረጃ እንዴት ተጠቀማችሁበት? የእናንተ ግምገማ ከዚህ አንጻር እንደ ፓርቲያችሁ ምን ነበር? መረጃው ወይስ አልደረሳችሁም?
መረጃውን በተመለከተ አብን መረጃውን ሰጠል አልሰጠም ማውቀው ነገር የለኝም። I think ሰጠው ሊሆን ይችል ይሆናል።
ለክልሉ የጸጥታ ዘርፍ ኃላፊዎችና አቶ ገዱም መረጃ ሰጥተናል። Already የግድ አቶ ገሹ ላይኖረው ይችላል መረጃው። እንደ ፓርቲ ግን እንደ ፓርቲ መረጃ
ዞሮ ዞሮ እኔ አሁን ማውቀው ነው። በዚህ ደረጃ ሊሆን ይችላል አይሆንም ማለት ስለማይቻል ማለት ነው። መረጃ ያለው አይደለም አንድ ኃላፊነት የሚሰማው ፓርቲ ንቅናቄ የሆነ አካል ቀርቶ ማንኛውም individual ይህንን ማቅረብ የሚችልበት እድል ስላለ አይሆንም አይባልም ብዬ ነው። ሊሆን እንደሚችል እናምናለን። ይህን መረጃ የክልሉ መንግስት ያውቅ ነበር ወይ? እንግዲህ እዚህ አካባቢ የኦነግ specifically ኦነግ እዚህ ስልጠና ይሰጣል በሚል ደረጃ የተገመገመ ነገር እኔ ባለሁበት ማዕከላዊ ኮሚቴም ስለሆነኝ የታጠቁ ኃይሎች የሚንቀሳቀሱበት ሁኔታ እንዳለ ገምግመናል። በዚህ ደረጃም መረጃዎች ይሄ ኃይል የታጠቁ ማንነታቸው በውል ያልተለየ ኃይሎች እንዳሉ መረጃዎች ነበሩ። እነዚህ መረጃዎች ግን የክልሉ መንግስት እነዚህም ብቻ ሳይሆን ሌሎችም ጉዳዮች ስላሉበት በየአካባቢው የአማራ ክልል ሰላም እንዳያድር እንዲበጠበጥ ይሰራል። ይሄ ግልጽ ነው። ሰላም እንዳይኖረው ለማድረግ ይሰራል። ይህን መሰረት አድርጎ የክልሉ መንግስት የክልሉን ሕዝብ ከስጋት ነጻ የማድረግ፣ ሰላሙን የመጠበቅ፣ ጸጥታውን የማስከበር ስራ እና ኃላፊነት ስላለበት በዚህ ደረጃ የራሱን ዝግጅት ሲያደርግ የነበረበት፣ በሌላ ዝግጅት in a sense ህብረተሰብን ዋናው የባለቤቱ ህብረተሰብ ነው። ሌላ ነገር ይደረጋል ማለት አይደለም። በዚህ ደረጃ ራሱን ማህበረሰቡ ሰላሙን እንዲጠብቅ እንደዚህ አይነት የተለየ አካላት እንቅስቃሴ በሚያደርጉ ጊዜ ከአካባቢው የጸጥታ ኃይል ጋር በመተባበር እነዚህ ኃይሎች በአካባቢው የሁከት፣ የብጥብጥ፣ ሰላምን የማጥፋት ስራ እንዳይኖር አስቀድሞ ሲሰራ የቆየበት ሁኔታ ነው ያለ። ከዚህ አኳያ ይህንን ጉዳይ ማስቀረት ይቻል ነበር ወይ? በመሰረታዊነት እንዲያው ስልጠናውንም ተሰጠ ብለንም እንኳ በትክክል አሁን እንደሚባለው ተወስዷል ቢባል የአማራ ክልል ህዝብን ለመውጋት ሆን ተብሎ የሚዘጋጅ ዝግጅት ነው ወይ? አይደለም። የአካባቢ ለምን ተመረጠ የሚለው በጥናት ተለይቶ ችግሩን ለመፍታት መሰራት አለበት። ምንም ጥያቄ የለውም። ከዚያ ባሻገር ግን የክልሉ መንግስት ይህንን ለማስቀረት ብቻም ሳይሆን አስቀድሞም ስራ ሲሰራበት የነበረ ጉዳይ እንዳለ መወሰድ አለበት። አሁን መረጃውን በአግባቡ በመጠቀምና ባለመጠቀም ምክንያት ነው ወይ ጉዳቱ የደረሰው? በእርግጠኝነት የክልሉ መንግስት ይህንን የሚመራው የጸጥታውም ኃላፊ ጀነራል አሳምነውም ቢሆን ይህ መረጃ እስካለው ድረስ አስቀድሞ እዚህ አካባቢ ያለውን ችግር ለመፍታት በቂ ዝግጅት ይደረጋል ብዬ ነበር ማስበው ነው።
ይቅርታና እዚህ ላይ አሁን ጀነራሉ አሳምነው ጽጌ በረራ ጋዜጣ ጋር በነበራቸው ቃለመጠይቅ ላይ ከሚሴ ላይ ችግር እንደሚፈጠርም ሪፖርት ያደረጉበት መንገድ ነበር። እንግዲህ በዛን ጊዜ ጋዜጣውም አለ። ከዚህ አንጻር አንስተውት ነበር። ማዕከላዊ ኮሚቴም የሚነሳበትን አጋጣሚ ይፈጠራል ብዬ አስቤ ነበርና ይህን እስኪ እንደው በዛውም
ምንድን ነው አሁን በማዕከላዊ ኮሚቴ የአካባቢ ከሚሴ አካባቢ አስቀድሞም እንደምናስታውሰው ችግሮች ነበሩበት። የአካባቢ በዚህ ሰርጎ ገብቶ ያንን አካባቢ ለማተራመስ የሚፈልግ ኃይል እንደሚኖር ይታወቃል እኮ። ይህን መሰረት ተደርጎም ያልሁ የቅድም ዝግጅቶች ነበሩ። ያን አካባቢ የጸጥታ ስጋት እንዳይሆን፣ ለሌሎችም አካባቢዎች መሸጋገሪያ ሆኖ ህዝቡም ሊጠቃ የሚችልበት እድል እንዳይኖር መሆን አለበት የሚል አቅጣጫ ተቀምጦም እየተሰራ ነው የነበረው። አሁን በዚህ ፍጥነትና በዚህ ደረጃ ጥፋት ሊያደርስ በሚችል መልኩ ሊመጣ ይችል ነበር ወይ አይደለም የሚለውን ገምግሞ ይህንን በመከላከል ረገድ የራሱ ውስንነት አለው ብዬ ነው የምወስደው። በሌላ መልኩ እኔ አሁን ኦነግ ነው እንደዚህ ነው የሚለው፣ እኔ ለኦነግ ይህን ያህል ጉልበትና እውቅና ሊሰጠው የሚችል ኃይል፣ የአማራን ክልል ህዝብ ሊወጋ የሚችል አቅም ያለው ኃይል ነው ብዬ አልወስድም። በግሌ ኦነግን መሰረት አድርጎ ኦነግን እንደ ተላላኪ ተጠቅሞ የአማራ ክልል ለመውጋት የሚፈልግ ኃይል ሊኖር እንደሚችል ግን እገምታለሁ። ይህንን የምልበት መሰረታዊ ምክንያት የኦነግ አገባብ እና ሌሎች ሁኔታዎች ኦዲፒ በራሱ መልስ የሚሰጥበት ይሆናል። በማውቀው ልክ በጋራም በምንገመግመው ግን ኦነግ ኦሮሚያ ክልል ውስጥ እና በአጎራባችም ካሉ ክልሎች ጋር ሊያደርስ የሚችለውን ስጋት ለመከላከል የሚሰሩ ስራዎች አሉ። ለምሳሌ ወለጋ አካባቢ ኦነግ በጣም ትልቅ base ነው የነበረው፣ ትልቅ መሰረት ነበረው። በዚህ አካባቢ ይደርስ የነበረ ጉዳት በጣም መጠነ ሰፊ ነበር። ከፍተኛ ቁጥር ያለው የአማራም የራሱ የኦሮሞም ማህበረሰብ ይፈናቀል ነበር። ያን የሚያደርግበት ሁኔታ ነበር። አሁን ይህን የኦሮሚያ ብሔራዊ ክልላዊ መንግስትና ኦዲፒ በወሰዱት አቋም፣ የፌዴራል መንግስት በወሰደው አቋም እዛ አካባቢ ያለው የሰላምና የጸጥታ የማስከበር ስራ በአግባቡ እየተመራ ነው። ውጤትም መጥቶበታል። ሰላም ነው አሁን አካባቢ። በፊት ይደርስ የነበረው በአማራውም በኦሮሞውም ላይ ይደርስ የነበረው ስቃይ ለማስቆም እየተሰራ ያለበት ሁኔታ ነው ያለው። ኦነግ ሸኔ ከዚህ ወጥቶ ሌሎች አካባቢዎች ያለውን ሁኔታ ለመረበሽ የሚያደርገው እንቅስቃሴ እንዳለ ኦዲፒ መግለጫ የሚሰጥበት ነው። የኦሮሚያ ብሔራዊ ክልላዊ መንግስትም ተመሳሳይ። ይህንን በመዋጋት በኩል ሁላችንም ልንዋጋው የምንችለው አዴፓም የአማራ ክልል መንግስትም even አብንም በዚህ ልዩነት ሊኖረው አይችልም ብዬ ነው የማስበው። ምክንያቱም ጸረ ኢትዮጵያ አቋም ነው ያለው፣ የብጥብጥ አጀንዳ ነው ያለው። ይህንን የብጥብጥ አጀንዳ ከዚህም ከዚያም በዚህም በዚያም እየተደገፈ በተለያዩ አቅጣጫዎች ሊደገፍ የሚችልበት ሁኔታ እንዳለ ማሰብ ይጠይቃልና ይህን መሰረት ተደርጎ ነው። ስለዚህ የአማራን ሕዝብ የመውጋት ብቃትም አቅምም እንዲሁም even morally ም በዚያ ደረጃ ሊታሰብ የሚችል አይሆንም እና በግሌ ይሄ ጉዳይ የፌዴራል መንግስት አቋቁሟል። ይህንን ሊያጣራ የሚችል ኃይል በአካባቢውም የመከላከያ ሰራዊትና የክልሉ የጸጥታ ኃይል ተሰማርቷል። ሁነኛ የሆነው ትክክለኛ መረጃ ተይዞ ተጠያቂ ሊሆን የሚችል አካል መኖር መቻል አለበት። ሌላም አካል ሊኖር ቢችልስ አሁን ኦነግ ነው ብለን እርግጠኛ ሆነን መረጃ ልንሰጥ የምንችልበት ሁኔታ ሊኖር አይችልምና።
እርስዎም አቶ ጎሹ ተናግረውታል። እንግዲህ ማህበረሰቡም እዛ ታች ወርደን ኦነግ ነው የሚል ያመነበት ማህበረሰብ አለ። እነ ኮሎኔል አለበል አማረም እንዲሁም ደግሞ የሰሜን ሸዋ ዞን አስተዳደር አቶ ተፈራ ኦነግ ነው ብለው አምነውበታል። እርስዎ ደግሞ የሰጡን መረጃ አለ። ከዚህ አንጻር እንግዲህ ኮሚቴ ተቋቁሟል ብለውናል። አቶ ጋሻውም የሚያነሱት ጉዳይ ሊኖር ይችላል። ከዚህ አንጻር የአማራ ብሔራዊ ንቅናቄ በተደጋጋሚ እንዲሁም ደግሞ የአማራ ዲሞክራሲያዊ ፓርቲ አማራ ክልል ላይ ትናንት ኬሚሴና ጣዬ ብቻ አይደለም የተፈጸመው። ከዚህ በፊትም ጎንደር ላይ፣ ሌሎች ቦታዎች ላይ እንደዚህ በመከላከያ ሳይቀር የተወሰደበት እርምጃ አለና እነዚህ ጉዳዮች ራሱ ለሕዝብ ይፋ አልሆኑም እና ከዚህ አንጻር ምን እየሰራችሁ ነው? በተደጋጋሚ አብን በዚህ ጉዳይ ላይ መግለጫ ይሰጣል። ነገር ግን ተከታትሎ የማስፈጸሙ የአማራ ዲሞክራሲያዊ ፓርቲም አዴፓ በዚህ ጉዳይ ላይ ያለውን ነገር ለማህበረሰቡ የማሳወቅ ነገር ግልጽ ያልሆነ ነገር አለና ከዚህ አንጻር ምን እየሰራችሁ ነው እንደ አማራ ተወካይነታችሁ?
TPLF በ27 ዓመት ስልጣኑ ውስጥ አማራ ክልል የሚባለውን ብቻ አይደለም፣ አጠቃላይ የጸጥታውን ዘርፍ እና የደህንነቱን ዘርፍ ለብቻ monopoly አድርጎት ስለነበረ የየክልሉ የጸጥታ ዘርፍ ደካማ ነው፣ እውነት ለመናገር ማለት ነው። ሁሉም ማለት በሚቻል ሁኔታ ደካማ ናቸው። የክልሉ TPLF እንደፈለገ ገብቶ ወጥቶ የፈለገ ነገር የሚያደርግበት ነው የነበረው። ለዚህ ማሳያ ጎንደር አካባቢ የነበረው ወደ ሶስት አራት ቀበሌ ሙሉ ለሙሉ ወደ 2-3 ዓመት ውስጥ ከክልሉ አስተዳደር ውጭ ነበሩ እና ያ ከክልሉ አስተዳደር ውጭ በነበረበት ጊዜ እንግዲህ ከፍተኛ የሆነ የጦር መሳሪያ ዝውውር ይደረግበት የነበረ፣ ስልጠና ይካሄድበት የነበረ እና ከፍተኛ የሆነ ሕዝብ እዛ አካባቢ ያልቅበት የነበረ ሂደት ነው የነበረው ማለት ነው። ይሄ እንግዲህ መቼም በአንድ ቀን ሊቀየር የሚችል አይደለም። የጸጥታ ዘርፍ በጣም ከፍተኛ ጥንቃቄ የሚያስፈልገው፣ ከፍተኛ በጀት የሚያስፈልገው፣ የሰው ኃይል በዛው ልክ የሚያስፈልገው ስራ ስለሆነ ክልሉ በአጭር ጊዜ ውስጥ እውነት ለመናገር ያሉትን ሁሉ 27 ዓመት ሁሉ ምንድን ነው የተጠራቀሙ ችግሮችን በደቂቃ ይፈታቸዋል ተብሎ ማሰብ አይቻልም ማለት ነው። ምክንያቱም ቅድም እንዳልኩት የአማራ ሕዝብ ችግር እየተራዘመ የመጣ ነው። ላለፉት 50-60 ዓመታት የነበረው ስብከት አለ። 50-60 ዓመታት ህዝቡን ለማላሸቅና የተለያየ ስራ ሲሰራ ቆይቷል። ይህንን እንደው በ6 ወር፣ በአንድ አመት ወይ በ2 አመት፣ even በ5 በ10 አመት እንኳን ሙሉ ለሙሉ መፍታት ይቻላል ተብሎ አይታመንም። ግን በየደረጃው ግን ዲግሪያቸውን እየቀነሱ ለመሄድ ግን ከፍተኛ የሆነ ሩጫ ያስፈልጋል ብለን እናስባለን። እንዝላል መሆን አያስፈልግም። እያንዳንዷን minute፣ እያንዳንዷን እንትን መጠቀም፣ ሰከንድ መጠቀም እንዳለብን እኔ አምናለሁኝ። ጎንደር አካባቢ የነበረውም ያ ነው። ተመሳሳይ ህዝብ፣ በጣም ፍጹም አንድ አይነት ህዝብ፣ ለዘላለም ለዘመናት አብሮ የኖረን ህዝብ በ TPLF እዛ ላይ በግልጽ መነገር ስላለበት TPLF በቀጥታ እጁን አስገብቶ ወታደር እያሰለጠነ እዛ አካባቢ ባሉት even ለስሙ የሀገር መከላከያ ሰራዊት ውስጥ ያሉ ሰዎች ናቸው።
ግን የ TPLF ጄኔራሎች የሆኑ በቀጥታ ስልጠና የሚሰጡበት፣ በቀጥታ የሚያዋጉበት ሂደት ነበረ። የጦር መሳሪያ የሚያቀርብ ሱር ኮንስትራክሽን፣ በመንገድ ስራ ምክንያት ሱር ኮንስትራክሽን በቀጥታ የጦር መሳሪያ ያመላልስ ነው የነበረው። ጎንደር ላይ ያለው አሁን በተወሰነ ደረጃ ሊባል በሚችል ደረጃ በክልሉ አስተዳደርና ጸጥታ ውስጥ ነው ያለው። ይሄ ደግሞ ለሁሉም ለሁለቱም ህዝብ፣ ለአማራም ለቅማንትም ህዝብ ትልቅ እፎይታ ነው። እኔ ከሰሞኑ እዛ አካባቢ ነበርኩኝ። እንግዲህ ተፈናቅለው ያሉ ሰዎች አንድ ላይ ነው ያሉት፣ አንድ ካምፕ ነው ያሉት። ቤተሰቦች ናቸው፣ ዘመዶች ናቸው። ምንም በሁለቱ ህዝብ መካከል ችግር የለም። ችግሩ ያለው አንድ አሸባሪ ቡድን TPLF አቋቋመ። ይሄ የሽብር ቡድን ሁለቱንም የሚመታበት ሂደትና ከፍተኛ የሆነ የማሸበር ስራ ይሰራ የነበረበት ነው። እሱን ሙሉ ለሙሉ 100% እንዲሁ secure ተደርጓል ባይባልም almost ግን ወደ መቆጣጠር ደረጃ ነው ያለው። ከፍተኛ ጥንቃቄ ካልተደረገ ግን ድጋሚ የማገርሸት እድል ይኖረዋል። ምክንያቱም ከፍተኛ የሆነ ገንዘብ ነው የሚለቀቅበት። ከፍተኛ የሆነ ገንዘብ ይለቀቃል። ከፍተኛ የሆነ የጦር መሳሪያ ይገባል። የደህንነት መዋቅሩ የነበራቸው ሰዎች ናቸው እገዛ የሚያደርጉት። ስለዚህ በዚህኛው side በዛው ልክ ጥንቃቄ ያስፈልጋል። ሌሎችም እንደዛ አይነት pocket ኦች ይኖራሉ በየአካባቢው ማለት ነው። እንግዲህ ቅድም እንዳልኩት የአማራን ሕዝብ እረፍት መንሳት ሲባል በጣም ሁሉን አቀፍ እረፍት እንዲሆን ይፈለጋል። የአማራ ሕዝብ እርስ በርሱ ተግባብቶ በ national ደረጃ ወይም በፌዴራል ደረጃ ወደ ፌዴራል መንግስቱ ስልጣን እንዳይመለከት፣ በውስጥ ችግር ብቻ ተጠምዶ ሁልጊዜ እሳት የሚያጠፋ የእሳት አደጋ ሰራተኛ ሆነን እንድንኖር ነው የሚፈለገው፣ እውነት ለመናገር ማለት ነው። እሱን ደግሞ ብዙ ኃይሎች ናቸው የሚያግዙት። እንግዲህ ከዚህም ከዛም ሁሉ በጣም ብዙ ኃይሎች ስማቸው መጥራት አያስፈልግም ስለሚያውቁት ማለት ነው። በዚህ ውስጥ የሚሳተፉ እያንዳንዱ ድርጅት ያውቃል፣ ያስተዋጽኦውን ልክ ያውቃል። እና ያ ነው በሰሜንም በምስራቅም በደቡብም እዚህ በኋላም ሌሎች ነገሮች ሊኖሩ ይችላሉ። ግን አንድ መታወቅ ያለበት ነገር አማራ አሁን በሚገባ እየተደራጀ ነው። አይደለም ወደ ራሱ የሚመጣን ጥቃት ወደ ሌላ ሕዝብ የሚሰነዘርን ጥቃት መመከት የሚችል አደረጃጀት ያለው መሆኑ መታወቅ መቻል አለበት። ከዚህ በፊት አንድ ችግር ይፈጠራል፣ even ድምጻችን የአማራን ድምጽ እንኳን የሚያሰማ አልነበረም። አሁን ይኸው ትልቅ ሚዲያ አለ፣ የተለያዩ አደረጃጀቶች አሉ። የክልሉ የደህንነትና የጸጥታ መዋቅር በጣም አስተማማኝ በሚባል ደረጃ እንኳን ባይሆን በጣም አሪፍ ደረጃ ላይ ነው ያለው። ስለዚህ ከዚህ በኋላ የሚደረጉ ትንኮሳዎችን ተመጣጣኝና አስፈላጊ ሆኖ ሲገኝ ደግሞ አስተማሪ የሆነ አጸፋ መስጠት የሚያስችል አቅም ላይ ስለሆንን እንደ ህዝብ ያለ ነው ብዙ የሚያስጨንቅ አይሆንም ከዚህ በኋላ ያሉት ማለት ነው። እስካሁን ለደረሱት ጥፋቶች ግን እንግዲህ ተጠያቂው በጣም ብዙ አካል ነው፣ እኛን ራሳችን ጨምሮ ሁሉም የአማራ ህዝብ በራሱ ላይ የመጣበትን ጥቃት ከዚህ በፊት እንደ አማራነቱ ተደራጅቶ መመለስ ሲገባው በሌላ አይነት አደረጃጀት ወይም አማራን በማይጠቅም አይነት አደረጃጀት የቆየ ስለነበረ ይህ ሁሉ ጥፋት ሊደርስ የቻለ መሆኑን እንረዳለን። ጠቅለል ሳደርገው ግን እንግዲህ አማራ በጣም አቃፊና ሆደ ሰፊ ህዝብ ነው። አይደለም እዛው ጎረቤቱ ሆኖ ለዘመናት አብሮ እየተዋለደ እየተጋባ የኖረውን ይቅርና በሰው ልጅነት ሩቅ እንኳን ያለውን የሰው ልጅ በሚል በሰው ልጅነት በሰብአዊነት አቅፎ አክብሮ የሚኖር ህዝብ ነው። ስለዚህ እንደው ትንንሽ ችግሮችን በማጉላት ከፍተኛ የሆነ ችግር የተፈጠረ ለማስመሰል የሚሰሩ ኃይሎችም ኃላፊነት እንዲሰማቸው እግረ መንገድ መጠቆም እፈልጋለሁ። አሁን ኬሚሴም ላይ የሆነው እንደዛው ነው። ኬሚሴ ላይ እንግዲህ ያለው የኦሮሞ ብሔረሰብ ነዋሪዎች አሉ፣ እዛ አማራዎች አሉ። ፍጹም ግን ተመሳሳይ ናቸው። እንደዚህ አስፈላጊ ላይሆን ይችላል እንጂ የደም የዲኤንኤ ጥናት እንኳን የተደረገው ጥናት የሚያሳየው almost ተመሳሳይ ህዝብ መሆኑን ነው። Culturally ተመሳሳይ ህዝብ ነው። ትንሽ ልዩነት ሊባል የሚችለው የቋንቋ ልዩነት ነው እና ያ የቋንቋ ልዩነት ደግሞ ትልቅ ልዩነት ሆኖ ወደ መጠፋፋት፣ ወደ መገዳደል እና ወደ ጠላትነት ሊያሸጋግር አይችልም። ህዝቡም ያንን አላደረገም። እዛ ያለ የኦሮሞ ህዝብ ይህን አላደረገም። እዛ ያለ የአማራ ህዝብም ይህን አላደረገ። ይህን ያደረጉት የታጠቁ ኃይሎች ከሌላ ቦታ purposely የመጡ ኃይሎች ናቸው። ይህን support የሚያደርግ ከሰሜንም ከደቡብም ከማዕከላዊም ከየትም አካባቢ support የሚያደርግ አካል ግን መኖሩ already የሚታወቅ ነገር ነው። ይሄ ፖለቲካ ስለሆነ ብዙም መደባበቅ ምኑም አስፈላጊም ነው ብለን ስለማናምን ይሄንን በቀጥታ support የሚያደርግ አካል አለ። ቅድም አቶ ጎሹ እንዳለው ምናልባት እንግዲህ ይሄ አገራዊ ለውጥ የሚባለው ለውጡ እውነት የተባለለትን ያክል ነው፣ fruitful ነው አይደለም፣ ሌላ ነገር ነው። ግን ይሄንን መቀልበስ የሚፈልግ ኃይል አለ። ይሄንን መቀልበስ የሚፈልግ ኃይል ብጥብጥን አጀንዳው ማድረግ መቻል አለበት። Throughout ኢትዮጵያ normally እኛ እንደው የአማራ ጉዳይ እዚህ ቅርብ ስለሆነ ነው እንጂ ሌላ ቦታ በጣም ብዙ ህዝቦች በረሀብ እያለቁ፣ እየተፈናቀሉ፣ በጣም ማንነታቸው ዘራቸው እየጠፋ ያሉ ህዝቦች አሉ። ለእነሱ ጨምሮ መጮህ አስፈላጊ ነው ብዬ እኔ አምናለሁ። ግን ይሄን ብቻ ኢትዮጵያ በጣም ተረጋግታ ዲሞክራሲ የሆነች ሀገር፣ የበለጸገች ሀገር እንዳትሆን የሚሰሩ የውስጥም የውጭም አካላት አሉ። ከፍተኛ የሆነ ዶላር ከውጭ ወደ ውስጥ ይገባል። የኢትዮጵያ የዘላለም ጠላቶች የሆኑ አካላት የሚያግዟቸው ብጥብጥ ፈጣሪዎች አሉ እዚህ ሀገር። እነሱ ስነ ስርዓት እንዲይዙ መነገር መቻል አለበት። አሁንም የፌዴራል መንግስቱ ላይ ነው እኔ አጽንኦት ሰጥቼ የምናገረው። የፌዴራል መንግስቱ የዘመነ መሳፍንት አይነት ስዕል ነው አሁን ያለው። በዘመነ መሳፍንት የነበረው የፌዴራል መንግስት በጣም loose የሆነ፣ በጣም አቅም የሌለው፣ ልፍስፍስ ደካማ ነው የነበረው፣ like አሁን እንዳለው ማለት ነው። አሁን ያለው የፌዴራል መንግስት ትግራይ ገብቶ አንድ ወንጀለኛ መያዝ አይችልም። በሚያሳዝን ሁኔታ ማለት ነው። ትግራይ ገብቶ አንድ ወንጀለኛ መያዝ አይችልም። ትግራይ በራሱ ጊዜ de facto state ሆኗል፣ በቃ አገር ሆኗል ማለት ነው። ይሄ አማራም እንደዛ እንዲሆን፣ ሶማሌም እንደዛ እንዲሆን፣ አፋርም፣ ኦሮሚያም ሌላውም እንደዛ እንዲሆን የፌዴራል መንግስቱ እድል መስጠት መቻል የለበትም። የፌዴራል መንግስቱ ጠንካራና ለሁሉም ኢትዮጵያውያን እኩል የሚያገለግል ሆኖ መታየት መቻል አለበት እንጂ በአንቀልባ አዝሏቸው የሚዞር ብጥብጥ ፈጣሪዎች መኖር መቻል የለባቸውም ብለን እናምናለን። እንደ አማራ ሕዝብ ግን በተደጋጋሚ እንዳልኩት ከዚህ በኋላ የሚቃጣብንን የትኛውንም ጥቃት መመከት የሚያስችል አደረጃጀት ያለን ስለሆነ ባይሞከር ጥሩ ነው። ከተሞከረ ግን የአሁኑን አይነት አስተማሪ አጸፋ መስጠት የሚችል ኃይል ያለ መሆኑን እግረ መንገድ መጠቆም እፈልጋለሁ።
ጎንደር ላይም የተከሰተውን ችግር በተመለከተ፣ በተመሳሳይ አሁን ኦሮሚያ ዞንና ሰሜን ሸዋ ላይ የተከሰተውን ችግር በተመለከተ ይፋ አላደረጋችሁትም ላልከው የተደበቀ ነገር የለም። ማዕከላዊ ጎንደር፣ ምዕራብ ጎንደር፣ አጠቃላይ ጎንደር ላይ ያለውን የጸጥታ ችግር በተመለከተ በተለያየ ጊዜ ሲከሰት የችግሩ መጠንና ስፋት እና ምክንያቶችን ጭምር የክልሉ መንግስት plus አዴፓ በተለያየ ጊዜ መግለጫዎችን ሰጥተዋል። ከዚያም አልፎ እነዚህን የተፈናቀሉትን ወገኖች እንዴት እናቋቁም ብሎ የክልሉ መንግስትና መሪ ፓርቲው እየሰራ ነው ያለው። ይሄ እንግዲህ የተደበቀ ነገር ሊያደርገው አይችልም። ዋናው ምንድን ነው? እዛ ውስጥ የተፈጠረውን የእርስ በርስ ግጭት ለምን መጣ የሚለው ነው ዋናው ነገር። እንግዲህ ይሄ ቅድም መግቢያ ላይም እንዳነሳሁት ባለፉት ጊዜያት የተሰራው ስራ በተለይ አማራ ክልል እና የአማራ ሕዝብ አንደኛ እርስ በርሱ አንድና ጠንካራ ሕዝብ እንዲሆን እኛም በውስጡ የነበረው አመራርም ጭምር፣ አሁን የተለወጠው አዴፓ አይደለም፣ የነበረው ብአዴን ውስጥ የነበረው ኃይል ጠንካራ የአማራ አንድነት እንዲፈጠር በማድረግ በኩል መሰረታዊ ችግር ነው ያለበት። በዚህ ረገድ ደካሞች ነው የነበርን ማለት ይቻላል። እንግዲህ የአዴፓ አሁን ነፃ የወጣ ድርጅት የሆነው አሁን ነው፣ ከለውጥ በኋላ ነው። በፊት የነበረበት ኩርኩም ብዙ ነው የነበረው በየአቅጣጫው ማለት ነው። ከዚህ ይህን መሰረት በማድረግ የተሰሩ ስራዎች አሉ። አንዱ አንዱን እንዲጠራጠር፣ አንድ እንዳይሆን፣ ጋሻው ቅድም እንዳለው የቅማንት እና አማራ፣ እኔ ቅማንትና አማራ ብዬ ስለያያቸውም ራሱ በጣም እንትን ይሰማኛል። ምክንያቱም በምንም በምንም መንገድ ልትለያቸው አትችልም። የተዋለደ የተዛመደ አንድ ደም ነው ያለው ነው። ቅማንት ማንነት ነው፣ እሱን እናከብራለን፣ መከበርም አለበት። ህገ መንግስታዊ ማንነትም በህገ መንግስት የተሰጠ ምላሽ ስለሆነ፣ ግን በዚህ ምክንያት ጦርነት ውስጥ መግባት ነበረብን ወይ ነበረ ወይ? አይደለም። ይሄ ምክንያት ሆኖ ለጦርነት እንድንዘጋጅ፣ እርስ በርሳችን እንድንበላላ፣ አንድ እንዳንሆን ለማድረግ ታስቦ በመካከላችን ይሰራ ስለነበረ ነው። ይሄ ዋናው ምክንያት ይሄ ነው። ስለዚህ ቅማንት ላይ ደግሞ የቅማንት ማንነት አስመላሽ ነን የሚለው ኃይል የተውሶ ጦርነት ነው በአማራ ላይ ያካሄደው ማለት ነው። ሌላ ኃይል ነው በእጅ አዙር አማራን መበታተን፣ በሂደትም አማራን አናሳ ማድረግ በመከፋፈል፣ በተለያየ ነገር ከፋፍል አናሳ ትንሽ ህዝብ የማድረግ ዓላማ ያለው ኃይል ስላለ ትርክቱም ያንን ነው የሚያሳየው። በአማራ ላይ ሲባል የኖረው ይሄ ነው። አንደኛው ፓርቲ ይሄ ነው። ስለዚህ ይሄ የፈጠረውን ችግር የክልሉ መንግስት በተለይ ከለውጡ በኋላ ባለው ጊዜያት ሰላሙን የማስመለስ ስራ፣ ይሄ ተላላኪ ኃይል ለአንዴና ለመጨረሻ ከዚህ ተጠራርጎ ሊወጣ የሚችልበት ሁኔታ እንዲፈጠር አድርጓል። በራስ አቅምና በፌዴራል መንግስት በመከላከያ ኃይል ይህ ኃይል በተጠና መንገድ ይህንን ቦታ ይህንን አካባቢ ማተራመስ የማይችልበት ሁኔታ ተፈጥሯል። ከዚህ በኋላ የአማራም የቅማንትም ማህበረሰብ ቅድም ጋሻው እንዳለው አንድ ላይ ነው አሁን ያሉ። የአማራ ክልል መንግስት አሁን እነሱን ለማቋቋም እየሰራ ነው። እነሱም አሁን ገብቷቸዋል። ለምንድን ነው ይሄ ችግር ለምን ተፈጠረ? ይህንስ እኛ መፍታት አቅቶን ነው ወይ በየጊዜው የምንተራመሰው? ለምን በተውሶ አጀንዳ ልንተራመሳለን የሚለው በግልጽ አሁን ህብረተሰባችን ገብቶታል። አሁን ከዚህ በኋላ ተላላኪ እንኳ ቢኖር ከአማራውም ከቅማንቱም ተላላኪ እንኳ ቢኖር ምናልባት ካለ ጦር መዘህ ተጋደል ብሎ ቢያሰልፈው ከዚህ በኋላ ይሰለፋል ብዬ አልገምትም። ስለዚህ አሁን አጀንዳ ተቀባዮች ከመሆን ለመውጣት እየተሰራ ነው ያለው። በክልሉ መንግስት የተለያየ አጀንዳ ይሰጠናል። አንድ አጀንዳ ስንዘጋ ሌላ አጀንዳ። አሁን ማዕከላዊ ጎንደር፣ ምዕራብ ጎንደር ያለውን ችግር ፈተን ህዝቡንም ግንቦት ሳይደርስ እርሻ ዘር የሚዘራበት ወቅት ሳይደርስ ቶሎ ወደ መንደሩ ወደ ሰፈሩ ሄዶ የእርሻ መሳሪያዎችን አሟልተንለት ወደ ስራ እንዲገባ እየሰራ ነው። አሁን ይሄ settle ሆኗል። አሁን ደግሞ በዚህ በኩል መጣ ደግሞ ኦሮሚያ ከሚሴ፣ ሰሜን ሸዋ አካባቢ ደግሞ ስለዚህ አጀንዳ እየተሰጠው አማራ restless እረፍት ያጣ አቅዶ አልሞ የአማራን ህዝብ ከመሰረቱ ሊለውጥ የሚችል በአጠቃላይ ሁለንተናዊ ለውጥ ሊያመጣ በሚችል መልኩ እንዳይንቀሳቀስ ለማድረግ ደካማ አካባቢ እንዲሆን ለማድረግ የሚሰራው ስራ ውጤት ነው አሁን እያለን። ይህንን ግን አሁን እየተሻገር ነው እየመጣን ያለን። እንደተባለው የአማራ ክልል ህዝብ ትልቅ ህዝብ ነው። ልክ እንደ ሌሎቹ ህዝቦች ሁሉ ትልቅ ህዝብ ነው። በኢትዮጵያ ታሪክ ለዚች ሀገር መስዋዕትነት የከፈለ ነው። በዚህም ደግሞ በኢትዮጵያ አንድነት ኢትዮጵያን በመገንባት አኩሪና ወርቃማ ታሪክ ያለው ህዝብ ነው። ይህንን ታሪኩን በተዛባ መንገድ ለሌሎች በመንገር ቅድም እንዳነሳሁት ሌሎቹ አማራን በስጋትና በበዳይ አድርገው የሚመለከቱ ማህበረሰብ አለፍ ሲልም ከሌሎች አብሮ እንዳይኖር የተገለለ ማህበረሰብ እንዲሆን ነገም እንዲጠራጠሩት አሁን ምንድን ነው እየተባለ ያለው? አሁን ባለንበት ተጨባጭ ሁኔታ በለውጥ ሰበብ አማራ አህዳዊ መንግስት ሊመሰርትብህ መልሶ ፌዴራሊዝምን በማጥፋት ብሔር ብሔረሰቦችን መብት ለማፈን እየመጣ ያለ ነው ብለው ትናንት ሲያጣሉን ኖሩ። የተለያየ ትርክት እየፈጠሩ ዛሬ ደግሞ ሌላ አጀንዳ እየፈጠሩ ይህንን ማህበረሰብ እንትን ለማለት በሌሎች ህብረተሰብ የኢትዮጵያ ብሔር ብሔረሰቦች በጥርጣሬ እንዲመለከቱት የማድረግ ስራ ይሰራል። ስለዚህ ይሄ ደግሞ የጠላቶቻችን ስራ ነው። አማራን በመልካም የማይመለከቱ እንዲጠፋ የሚፈልጉ ኃይሎች የሚሰጡን የቤት ስራ ነው። ስለዚህ ይህንን ለመወጣት አማራ መደራጀት አለበት። ሲደራጅ ሌሎችን ለማጥፋት ለሌሎች ስጋት ለመሆን አይደለም። ሲደራጅ የአማራ ብሔርተኝነት ዲሞክራሲያዊ በሆነ መንገድ ተመስርቶ የኢትዮጵያን አንድነት ኢትዮጵያዊነትም ሊያመጣ በሚችል መልኩ መደራጀት ያስፈልጋል። እየተደራጀም ነው ያለው። አሁን በየትኛውም ቦታ ያለ አማራ እየተደራጀ ያለበት ሁኔታ ነው ያለ። አለፍ ሲልም ክብሩን አለፍ ሲልም በራሱ ላይ ጥቃት የሚፈጽም ከሆነ ደግሞ ከጥቃት ራሱ መጠበቅ አለበት። በዚህ ምንም ጥርጥር የለውም። በማንም ምንም አይነት ጥቃት እንዲደርስበት አይፈለግም።
ከዚህ አኳያ የክልሉ መንግስትም መሪ ፓርቲውም በቂ ዝግጅት ህብረተሰባችን በስነ ልቦናም የተገነባ መሆን አለበት። በስነ ልቦና in a sense ምንድን ነው? ከየትኛውም ጫፍ ተነስቶ እንደዚህ ሊያደርገኝ ይችላል፣ ልጠቃ እችላለሁ፣ ልወጋ እችላለሁ ብሎ በስጋት የሚኖርበት የአማራ ክልል ሊሆን አይችልም። ከዚህ ስጋት ውጭ በሆነ መንገድ የዕለት ተዕለት ኑሮውና ስራውን መስራት መቻል አለበት። ራሱን በማደራጀት በሌላ መልኩ ደግሞ ጸጥታውን ሊያስከብር የሚችል የክልሉ መንግስትና የፌዴራል መንግስት በዚህ ረገድ እየሰሩ እንደሆነ ማስገንዘብ ላይ እየሰራን ያለንበት ሁኔታ ነው ያለን። ወደ ትንኮሳ፣ ወደ ሌላው ስጋት ወይም ደግሞ የሆነች ነገር አንዲት ነገር ስትመጣ ያንን አጸፋ ለመመለስና ለሌላ ነገር አይደለም የምንሰራው። ራስን ከምንም ጥቃት በመከላከል ምንም ነገር እንዲፈጠር አይፈለግም። ምንም ነገር ግን ምናልባት ያልናቸው ሰዎች አልሞት ባይ ተጋዳዮች ስላሉ ጥፋት እንዲመጣ በኢትዮጵያ ውስጥ ነው በአጠቃላይ by the way የሚሰራው ይሄ ስራ በኢትዮጵያ ውስጥ ነው እየተሰራ ያለው። ደቡብ ክልል ብንሄድ እርስ በርሱ ብሔር ከብሔር እንዲገጭ ይደረጋል። ኦሮሚያ ውስጥ ብንመጣ እንደዚህ አይነት የሰላም እጦት አለ። በኦሮሚያና በሶማሌ የምናውቃቸው ብዙ ቦታዎች በኢትዮጵያ ውስጥ መፈናቀል አለ። የአማራ ክልልም ከዚህ የተለየ ሊያደርገው የሚችል ነገር የለም። ታቅዶ የሚሰራ ስራ እንደሆነ ማሳያው ይሄ ስለሆነ ማለት ነው። ስለዚህ ይህን መሰረት አድርገን እየሰራን እንደሆነ ማወቅ ያስፈልጋል። እንግዲህ ይህን አንዳንድ የምናነሳቸው ነገሮች ምንድን ነው ጥሩ የሚሆነው የፌዴራል መንግስትን በተመለከተ የፌዴራል መንግስት የራሱ ተልዕኮ አለው። የክልል መንግስታት የራሳቸው ተልዕኮ አላቸው። የፌዴራልና የክልል መንግስት በጋራ የሚሰሯቸው ጉዳዮች ደግሞ አሉ። የፌዴራል መንግስት ኮሽ ባለ ቁጥር እየገባ የሆነ ነገር ያድርግ ማለትም ያለብን አይመስለኝም። ግን ቅድም ጋሻው እንዳነሳው ለምሳሌ ጸረ ሰላም አፍራሽ ኃይሎች ተብለው የተለዩ ኃይሎች ላይ ግን እርምጃ መወሰድ ያስፈልጋል። የህግ የበላይነት ሊረጋገጥ ይገባል። የህግ የበላይነት መረጋገጥ አለበት በዚች ሀገር ማለት ነው። ይሄ ሲሆን ሰላም ይመጣል። የህግ የበላይነት ሲረጋገጥ፣ አፍራሽ ኃይል እርምጃ ሲወሰድበት ሰላም ይረጋገጣል። ነገም ተነስቶ አንዱ ተመሳሳይ ጥፋት ለመፈጸም የሚያደርገው ነገር መኖር የለበትም። በሌላ መልኩ ደግሞ ክልሎች ያልተገደበ ስልጣን ያላቸው አይደሉም። የተገደበ ስልጣን ያላቸው አሉ። ስለዚህ በማናለብኝነት የሚንቀሳቀሰውን ደግሞ ስርዓት በህግና በህግ የፌዴራል ስርዓቱ የተዋቀረበት ህግ አለ፣ ህገ መንግስት አለ። ቅድም እንዳሉት የምንተባበርባቸው በጋራ የምንሰራቸው አሉ። በሌላ መልኩ ደግሞ ያልተገደበ ስልጣን የተሰጠው የፌዴራል መንግስት አለ። ስለዚህ እነዚህ ያለው ይሄ ሆደ ሰፊነት፣ ትዕግስት ከልክ በላይ ሲሆን መጠራጠር የሚያሳዩ ነገሮች እነዚህ እንዲወገዱ መሰራት አለበት። ይሄ በጋራ ልናመጣው የምንችል ነው እንጂ የፌዴራል መንግስትን ፍጹም ደካማ ካደረግነው በእርግጠኝነት የፌዴራል መንግስት አሁን ባለንበት ተጨባጭ ሁኔታ ጠንካራ መከላከያ ሰራዊት ያለው አገር ነው ያለን። የውስጥም የውጭም ኃይልን ኢትዮጵያ ውስጥ ምንም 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 ጥፋት ማድረስ የማይችልበት ማድረግ የሚችልበት እድል ስላለ
ጠንካራ የመከላከያ ሰራዊት እንዳለ እናምናለን። እኛም አይ እንዳለበት አዎ እናምናለን።
ኮሳሳ አድርገን እንትን እንዳንለው ብዬ ነው።
ነገር ግን የእኛን እዛ ቦታው ሄደን የቀረጽነውን አይታችሁት ከሆነ ምስሉን እንግዲህ በትዕይንተ መስኮት ነው ያስተላለፍነው። ራሳቸው ገበሬዎቹ በቦታው የነበሩት የተናገሩት ነገር አለ። የመከላከያ ሰራዊት በቦታው እያለ ማለትም እነዚያ የታጠቁ ኃይሎች ወይም ደግሞ ማህበረሰቡ ያላቸው አብዛኛው ደግሞ የክልል ተቋማትም ያመኑበት ኦነግ ነው የሚሏቸው አካላቶች ቤታችን እየዘረፉት የዘረፋችሁት ይበቃችኋን ውጡ እስከ ማለትም የደረሱበት ሁኔታ አለና ከዚህ አንጻር ማለቱ አለ፣ ጠንካራ አቋም አለ። ነገር ግን ማህበረሰቡን አስጠብቋል ወይ ብለን ጥያቄ ስናነሳ በጥያቄ ምልክት ውስጥ የምናልፈው ነውና ከዚህ አንጻር እርስዎ እንዴት ያዩታል?
ልክ ነው። አሁን መከላከያ ሰራዊት በአጠቃላይ እንደ ሀገር ወስደን ስንመለከት ያልሁት ቁመና ነው፣ እንስማማለን፣ በዚህ ልዩነት የለንም ብዬ ነው። ነገር ግን መከላከያ ሰራዊት በየቦታው ስምሪት የሚሰጠው ኃይል የተለያየ ኃይል አለ። እነዚህ ኃይሎች አንደኛ የመከላከያ ሰራዊት እዝ centralized ነው በመሰረታዊነት ማለት ነው። ቅድም እንዳልሁት በእያንዳንዷ ጥቃቅን ጉዳዮች ሁሉ እየገባ ይህ ይደረግ ይህ ይደረግ ማለት የለበትም። የክልል የጸጥታ ኃይሎች አሉ፣ የፌዴራል ፖሊስ አለ፣ መከላከያ አለ። የእነዚህ አሰራር አላቸው። በምን ጉዳይ ማን እንዴት ይገባል የሚል አሰራር አለ። ይሁንም እንጂ አሁን ቅድም ከተነሳው አኳያ ቅድም ባለፈው የዘረፋችሁት ይበቃችኋል አትወጡም ወይ የሚል የመከላከያ አባል ወይም አዛዥ ካለ ምናልባት ኃላፊነት የጎደለው ነው የሚሆነው፣ ትክክልም አይሆንም። ይነሳ ነበር ጎንደር ላይም ተመሳሳይ። ይህ ግለሰቦች የሚያደርጉት ነው የሚሆነው ብዬ ነው የማምነው። መከላከያ ሊወክልም አይችልም። እንግዲህ የተለያየ አመለካከትም ይኖራል እኮ መከላከያ ውስጥም የተለያየ አመለካከት ያለው የተለያየ ፍላጎት ያለው ሊኖር ይችላል። ያ አንድ አካል ያስተላለፈው ጉዳይ መከላከያ ፍጹም ሊወክል የሚችልበት ሁኔታ በዚያም መልኩ ከተገነዘብነው ስህተት ነው የሚሆነው። ለምሳሌ እኔ አዴፓን መሰረት አድርጌ አንዳንድ ነገሮች ልናገር እችላለሁ። የተገመገመና የጋራ ጉዳያችን ከሆነ ልክ ነው። የግለሰብ አስተያየት ብሰጥ ግን የኔ የራሴ ነው እንጂ ሊሆን የሚችለው አዴፓን 100% ሊወክል የሚችልበት እድል አይኖረውም። እኔ የምገምት ብሎ ተብሎ ከሆነ የግለሰቦች የግል ፍላጎት ነው። የዘረፈ ከሆነ እኔ ዘራፊን ሊያባብል የሚችል የመከላከያ ሰራዊት ሊኖር አይችልም። እርምጃ ተወስዶ ሊስተካከል ነው የሚገባ። በሕግ ቁጥጥር ስር ነው መዋል ያለበት። ውጣ ተብሎም አይለመንም፣ መለመንም የለበትም። ህገወጥ ድርጊት እየፈጸመ ሰው እየገደለ ንብረት እያወደመ እየዘረፈ ከሆነ በቁጥጥር ስር መዋል አለበት። ይገደል የሚል እንትን የለንም ሁላችንም። በቁጥጥር ስር ይዋል። በቁጥጥር ስር ለመዋል ፈቃደኛ ካልሆነ ደግሞ ተመጣጣኝ እርምጃ ወስዶ ህገወጥ ድርጊት የሚፈጽምን ኃይል ህጋዊ እርምጃ መውሰድ በህግ ስልጣን የተሰጠው አካል ግዴታው ነው የሚሆነው። ከዚህ አኳያ ነው እኔ የምመለከተው።
እሺ፣ አመሰግናለሁ።
እዚህ ላይ እኔ አንድ ነገር ልጨምር። አቶ ጎሹ እንዳለው አይደለም እኔ የተገነዘብኩት ማለት ነው። የፌዴራል መንግስቱ ደካማ ሆነ ሲባል በነገራችን ላይ እንደዚህ አንዱ ሰው ሁለት ሰው የሚያሳየው መገለጫ የፌዴራል መንግስቱ መገለጫ ነው ማለት አይደለም፣ ወይም የመከላከያ መገለጫ ነው ማለት አይደለም። ፌዴራል መንግስቱ እንደ ፌዴራል መንግስትነቱ ግን ልፍስፍስ ነው ስል እኔ ክልሎች ከሚገባቸው በላይ አብጠዋል። ለምሳሌ ትግራይ ሄዶ ወንጀለኛ ማምጣት አልተቻለም። ይሄ የፌዴራል መንግስቱ ድክመት ነው። ራሱን የቻለ state ሀገር ሆኗል ማለት ነው። እኔ እዚህ ወንጀል ሰርቼ ሄጄ መቀሌ ብደበቅ ማንም መጥቶ የማይነካኝ ደረጃ ላይ ይደርሰናል። ይሄ ወደ ሌሎቹ መዛመት የለበትም ነው። ይሄ ምልክት ወደ ሌሎቹ የመዛመት እድሉ ከፍተኛ መሆኑን የአካሄዱ ያሳያል። 17 ባንክ የዘረፈ ድርጅት ማንም መጠየቅ አልቻለም። የፌዴራል መንግስቱ ይህ መጠየቅ ነበረበት። የሀገር ሀብት እኮ ነው የተዘረፈው እኮ፣ የህዝብ ሀብት ነው የተዘረፈው። ይህንን የፌዴራል መንግስቱ ስነ ስርዓት ማስያዝ ነበረበት። መሳሪያ ማን ነው የሚያስወርደኝ? ማን ነው እስኪ እኔን መሳሪያ የሚያስወርደኝ እያለ እኮ የሚፎክረው እዚሁ five star ሆቴል ውስጥ ያለ ሰው ነው። ይህንን ፌዴራል መንግስቱ ነው ስነ ስርዓት ማስያዝ የለበት ነው የኔ እንትን። እና ትልቁ የኃይል ብልጫ መኖር መቻል ያለበት ሁልጊዜም የት ላይ ነው? የፌዴራል መንግስቱ ላይ ነው። የፌዴራል መንግስቱ እንግዲህ ትልቅ የደህንነት ተቋም አለው። በሱ ነገሮችን መጀመሪያውኑ እንትን scan ማድረግ መቻል አለበት አይደል? መጀመሪያ የት አካባቢ ችግር ሊፈጠር እንደሚችል፣ ከዛ በኋላ እነዛን ችግር ፈጣሪዎች ቀድሞ የሚይዝበትንና ቀድሞ secure የሚያደርግበትን ስልት መዘየድ አለበት ማለት እንጂ እሱ የፌዴራል መንግስቱ ሁለት ግለሰብ ሁሉ በተጣላ ቁጥር እየዘለለ እየገባ ምናምን እንዲበጠብጥ እሱም አይደለም፣ ማዕቀፍም አለው። ሲጀመር የክልሉ ካልጠየቀ መግባትም አይጠበቅበትም ማለት ነው። እሱን ዘንግቼው አይደለም። ግን እንዳጠቃላይ አሁን ክልሎች በጣም እያበጡ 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 በራሱ ጊዜ de facto state ሊሆኑ ነው፣ ሀገር ሊሆኑ ነው እኮ። Almost የትግራይ እንደዛ አይነት ምልክት ነው ያለው። ማንም የሚገባበት የሚወጣበት አልሆነም። ስለዚህ ይሄ ነገ ወደ ሌላው እንዲያድግ፣ አማራም እንደዛ እንዲሆን፣ ኦሮሚያም እንደዛ እንዲሆን፣ ደቡቡም ሌላውም እንደዛ እንዲሆን እድሉን ይሰጣል። የፌዴራል መንግስቱ ያንን በደንብ manage ማድረግ ግዴታ አለበት ነው። ግዴታ ማድረግ ያለበት ደግሞ በጉልበትም በምንም ነው። በነገራችን ላይ ጉልበት ትልቁ ጉልበት ፌዴራል መንግስቱ ላይ ስለሆነ ያለው በጉልበትም ቢሆን ያንን የማስጠበቅ ግዴታ አለበት ነው። እዛ ያሉ መከላከያዎች እንደዛ ያደረጉ በሱም abuse የሆነ እኮ መከላከያ ሰራዊት ሊኖር ይችላል። አዛዡም for that matter እኮ አዛዡም የሆነ ወገንተኛ ሊሆን ይችላል። ያ ግን ጠቅላላ የመከላከያው መገለጫ ነው ማለት ግን አይደለም።
እኔ እሱን እንድትይዙልኝ ነው የምፈልገው።
ፌዴራል መንግስት የመድከም መገለጫ ተደርጎ የተቀመጠው ነገር ቅድም እንደገለጽኩት የፌዴራል መንግስት እና የትግራይ ክልል መንግስት በዚች ጉዳይ ተነስተው ወደ ጦርነት መግባት የለባቸው። ተጠቂው ደካማው ወይም ድሃው ማህበረሰብ ነው የሚሆነው። እዛ ያለ ትግራይ ላይ ያለ የህወሀት ጥቂት ዘራፊ ቡድን ምክንያት ወደዚህ መገባት የለበትም። ይህን መሰረት ተደርጎ እንግዲህ አሁን ሌሎች ክልሎች ወደ ተመሳሳይ ሁኔታ ሊገቡ ይችላሉ የሚለው አሁን ባለበት ሁኔታ ሌሎች ክልሎች በትብብር እየተሰራ ያለበት ሁኔታ ነው ያለ። ሰላምን የማስጠበቅ የህግ የበላይነትን ለማስከበር የሚሰሩ ስራዎች በትብብር እየተሰራ ነው ያለ። ስለዚህ ስጋት ሊሆን የሚችልበት ሁኔታ ሊኖር አይችልም። ይህም በህግ ነው መፈታት ያለበት። በዚህ አቋም የትግራይ ክልል እና ህዝብ ይቀጥላል ወይ? ይህን በጊዜ ሂደት ልናየው የምንችል ነው ጉዳይ። ከፌዴራል መንግስት ተነጥሎ የሚኖር ክልል ሊኖር ይችላል ወይ? አይችልም። ስለዚህ የማይችልበት ምክንያት እያንዳንዱ ክልል even በጀቱን እንኳ ወስደን ብናይ ከፌዴራል መንግስት የሚወስድ ነው። ከፌዴራል መንግስት ድጋፍ ውጭ የሚኖር ክልል፣ ህልውና ያለው ክልል ሊኖረን የሚችልበት እድሉ በጣም ጠባብ ስለሆነ ከመተባበር ባሻገር ምርጫ የሌለን ነን ብሎ የሚያምን ነው አብዛኛው in a sense except ከትግራይ ክልል፣ የትግራይ ክልልም ከዚህ ከወንጀል አድራጊዎች አኳያ ሲታይ ነው እንጂ። ስለዚህ የፌዴራል መንግስት ተዳክሟል ብሎ ማሳያው ትንሽ እና ወደ ሰፊ የመሆንን ጉዳይ ከዚህ በፊት በማፈን ኢሰብአዊ ድርጊት በመፈጸም የፌዴራል መንግስት ጠንካራ የሆነበት የነበረውን መንገድ መተው የፌዴራል መንግስትን ደካማ አያደርገውም። ግን ትንሽ አሁን መልክ ማስያዝ የሚጠይቁ ጉዳዮችን በዚያ መልኩ ማየት ጥሩ ነው።
እሺ፣ አመሰግናለሁ። ተመልካቾቻችን እየተከታተላችሁ የምትገኙት ከአስራት ቴሌቪዥን እየተላለፈላችሁ የሚገኘው በወቅታዊ ሀገራዊ ጉዳዮች እንዲሁም ደግሞ በጸጥታ ዘርፉ እያደረግነው ያለውን ውይይት ነው። ከአማራ ዲሞክራሲያዊ ፓርቲ አቶ ጎሹ እንዳላማውና እንዲሁም ደግሞ አቶ ጋሻው መርሻ ከአማራ ብሔራዊ ንቅናቄ ጋብዘን እያወያየን እንገኛለን። እንግዲህ ወደ መጨረሻው እየደረስን ነው። እንግዲህ እነዚህ አይነት ክስተቶች ከዚህ ቀደም በምዕራብ ጎንደር እንዲሁም ደግሞ በቅማንት እና በአማራ ማህበረሰብ በሚል ያስነሱት ግጭቶች ነበሩ። አሁን ደግሞ በሰሜን ሸዋ ዞን እና በኬሚሴ አጣዬ እንዲሁም ደግሞ ምድረገኛ አካባቢ የነበሩ ክስተቶች አሉ። እነዚህ አይነት ክስተቶች በሌሎች ኢትዮጵያ እንዳይዛመቱ እንዲሁም ደግሞ በተለይ በአማራ ክልል ላይ እንዳይዛመቱ ተመሳሳይ ችግሮችን ለመከላከልና ለመቆጣጠር እንደ ፓርቲያችሁ ምን እየሰራችሁ ነው? እናንተ በቀጣይስ የምን አይነት አቅጣጫ ልታስቀምጡ ትችላላችሁ የሚለውን ሀሳብ አንስተን ማህበረሰቡ ውስጥ ከዚህ አንጻር ምን ማድረግ መቻል አለበት?
የምዕራብ ጎንደርና ማዕከላዊ ጎንደር አካባቢ የነበረው almost ቅድም ባወራንበት ሂደት ላይ ነው ያለው። Secure እየሆነ ነው። የክልሉ የጸጥታ ዘርፍ ሙሉ ለሙሉ በሚባል ደረጃ እየተቆጣጠረው ስለሆነ ብዙ አስቸጋሪ አይሆንም። እዛ አካባቢ ያሉት ሰዎች አብዛኞቹ ገበሬዎች ስለሆኑ አሁን ደግሞ የእህል መዝሪያው የሰብል መዝሪያ ወቅት ስለሆነ ወደ normal life ኣቸው ተመልሰው ወደ አምራችነታቸው የሚመለሱበትን አሰራር የክልሉ መንግስት እየሰራ ነው። ለዚህ አብን ከላይ እስከታች በተዘረጋ መዋቅሩ ሁሉ እገዛ ሲያደርግ ቆይቷል። ወደፊትም የሚያደርግ ይሆናል። ያ በዛ የሚያልቅ ነው የሚሆነው። ይሄኛው ወደ ሰሜን ሸዋና አጣዬ አካባቢ ያለውን ስንመጣ በነገራችን ላይ ከዛ በፊትም በተመሳሳይ በምንጃር በኩልም እንደዚህ አይነት ትንኮሳ ተፈጥሮ ነበረ። እሱም በቁጥጥር ስር ውሏል። ተመሳሳይ ትንኮሳዎችም ወደፊት ሊኖሩ ይችላሉ። እዛ አካባቢ ግን ለምሳሌ እዛ ኦሮሚያ ልዩ ዞን አካባቢ እንደገና መታየት ያለባቸው ነገሮችም አሉ። አንዱ እንደገና መታየት ያለበት ነገር እዛ የሚኖሩ አማራዎች ጉዳይ ነው። እዛ የሚኖሩ አማራዎች በከፍተኛ ጭቆና ውስጥ ነው የሚኖሩት። በጣም ከፍተኛ የሆነ የመብት ረገጣና የባህል የማንነት ረገጣ ይደረግባቸዋል። እሱ መስተካከል መቻል አለበት። እዛ የሚኖረው ሕዝብ በእኩልነት መስተናገድ መቻል አለበት። የኦሮሚያ ተወላጆች እዛ ያሉ ኦሮሞዎች ባህላቸውን፣ ቋንቋቸውን፣ ማንነታቸውን የማሳደግ የማበልጸግ መብት እንዳላቸው ሁሉ አማራዎቹን በተመሳሳይ ያ መብት ያላቸው መሆኑ አጽንኦት መሰጠት መቻል አለበት። የክልሉ መንግስትም ሆነ የፌዴራል መንግስቱ ይህንን በማስጠበቅ ሂደት ውስጥ መስራት መቻል አለበት። እዛ ተወልዶ ያደገ ሰው ኦሮምኛ አትችልም በሚል ብቻ እዛ ተቀጥሮ መስራት አይችልም።
እዛ መኖር አይችልም። የንግድ ታፔላ በአማርኛ መለጠፍ አይችልም። ሌላም ሌላም ማለት ነው። ይሄ ስህተት ነው። እሱ መስተካከል መቻል አለበት። እዛ የሚኖረው አማራ እዛ እንደሚኖረው ኦሮሞ እኩል treat መደረግ መቻል አለበት ብለን እኛ እናምናለን። በህዝብ ቁጥርም ቢሆን እንግዲህ የቆጠራውን እንትን ማየት ይቻላል። Already የህዝብና ቤት ቆጠራውን data ውን እሱ ማየት ይቻላል። ግን እኛ ባለን ቁጥር almost በጣም የአማራ ህዝብ ቁጥር በጣም ከፍተኛ እንደሆነ እና ያ ከፍተኛ ህዝብ ደግሞ ምንም አይነት መብት የሌለው ሆኖ እንደ ሁለተኛ ዜጋ የሚኖረው ትክክል አለመሆኑን እግረ መንገዴን መጠቆም እፈልጋለሁኝ። እኩልነት የማይጠቅመው መቼም ማንም የለም። እኩል ነው treat መደረግ መቻል ያለብን የትም ቦታ። ለዚህ ደግሞ የአማራ ክልል እውነት ለመናገር ትክክለኛ የፌዴራሊዝም ማሳያ መሆኑ ግልጽ ነው። ኦሮሚያ ውስጥ ያለው ማንኛውም ህዝብ እንደ ኦሮሞ ነው treat የሚደረገው። ትግራይ ውስጥ ያለው ማንኛውም ህዝብ እንደ ትግሬ ነው treat የሚደረገው። ሌላም ሌላም እንደዛ። አማራ ክልል ብቻ በዚህ ሆደ ሰፊ ሆኖ ለሰራው ስራ ለእሱ ምስጋና ይገባው ነበረ። ግን እነዛን ትንንሽ pocket ኦች እንደ ብጥብጥ መፍጠሪያ ወይም ቀናነቱንና የዋህነቱን ወይም ሆደ ሰፊነቱን እንደ ብጥብጥ መፍጠሪያ መቁጠር ትክክል አይደለም ብለን እኛ እናምናለን። ማንኛውም ሰው አንድ ዜጋም ቢሆን የሚመስለውን ነገር የማካሄድ መብት አለው። የሚመስለውን ባህል የመከተል፣ እሱን የማስፋፋት፣ የሚፈልገውን ቋንቋ የመናገር፣ እሱን የማስፋፋት መብት አለው። ይሄ በ principle ደረጃ የምናምንበት ነው። ያ ግን ደግሞ ለአማራዎቹም ተመሳሳይ መሆን መቻል አለበት። በጣም ብዙ ሚሊዮን አማራ ሌላ ቦታ ይኖራል፣ ግን በአማራነቱ treat አይደረግም። እሱ መቅረት መቻል አለበት። ለዚህ ሀገርም ሆነ እንደ አጠቃላይ ለአማራ ሕዝብ የሚጠቅመው እኩልነት ነው ብለን እኛ እናምናለን። ማንም ሰው ከሌላው ጋር እኩል ነው። ከእኩልነት ውጭ የሆነ vicious circle ነው የሚሆነው፣ ይዞራል ማለት ነው። ዛሬ በዳይ የነበረ ነገ ተበዳይ የመሆን እድል ሊኖረው ስለሚችል እሱ በጣም አስቸጋሪ ስለሚሆን እኩልነትን መርህ ያደረገ ፖለቲካ ማራመድ አስፈላጊ ነው ብለን እናምናለን። እንደ አጠቃላይ ለክልሉ መንግስትም ሆነ አጠቃላይ ለፌዴራል መንግስቱም እንደው ለአማራ ተወላጆች በተለይ በጋራ መቆም እና እንደ ህዝብ የተቃጣብንን ፈተና መመከት ጊዜ የማይሰጠው መሆኑን አጽንኦት ሰጥቼ መናገር እፈልጋለሁ። አብን ያለውን አቅም ሁሉ ተጠቅሞ ባለው መዋቅር ሁሉ ሰላምን ቅድሚያ መስጠት እንዳለበት ያምናል። ያለውን መዋቅር ሁሉ ተጠቅሞ የሀገር ሰላም እንዲሆን አስተዋጽኦ የሚያደርግ መሆኑንም እግረ መንገዴን ቃል የምገባ ይሆናል ማለት ነው።
እሺ፣ አመሰግናለሁ። ያው በቀጣይ ያሉትን እያወራን ያለው
ጎንደርም አካባቢ፣ ሸዋም ሰሜን ሸዋ ላይ እና ኦሮሚያ ከሚሴ ላይ የተከሰተው መሰል ችግር እንዳይከሰት ምን መደረግ አለበት የሚለው በመጀመሪያ ደረጃ በዚህም ብቻ ሳይወሰን እንደ ክልል ይህንን ብንመለከትም በአጠቃላይ ችግር እንዳይፈጠር መስራት ያስፈልጋል። ችግር ከምንም በላይ ደግሞ በአንድ ክልል ውስጥ ሆነን እንዲህ አይነት መሰል ችግሮችን እንዳይፈጠሩ ይህንን ኃላፊነት የክልሉ መንግስት መውሰድ መቻል አለበት። ከማንም በላይ ደግሞ አዴፓ ይህንን በልዩ ትኩረት ይዞ መስራት አለበት ብዬ አምናለሁ። ይህንን ችግር ለመፍታት ማህበረሰባችን ላይ ያለውን የአስተሳሰብ ለውጥ እንዲመጣ አንድነት ያስፈልጋል። በማህበረሰባችን ውስጥ ጥርጣሬን የሚፈጥሩ ነገሮች እንዲወገዱ ያስፈልጋል። ጥርጣሬ የሚፈጥሩ፣ አንዱ ለአንዱ ስጋት ሊሆን የሚችልበት ሁኔታ አለ ተብሎ በሚታሰብበት ጊዜ ይህንን በአማራ ክልል መልካም እሴት ያለው ክልል ነው። እንደ ሌሎቹ የሃይማኖት አባቶችና የሀገር ሽማግሌዎች ብቻ ሊፈቱት የሚችል ይሆናል። እንዲያው ሲያድሩ እየዋሉ እያደሩ ችግሮች ስር እየሰደዱ የሄዱበት ሁኔታና ሌላው አካል ይህንን መንጠላጠያ እያደረገ የሚወስደው ነው። ስለዚህ ማህበረሰባችን አሁን ቅድምም እኔ አንስቻለሁ። ለምን ብጥብጥ ተፈጠረ? ማንም ያበጣብጠን? ምክንያቱስ ምንድን ነው? ይሄ ክልል ለኛ ጠቦን ነው ወይ በዚህ ምክንያት የምንፋጀው ብሎ ራሱ እየመከረ ነገሮችም እየገቡት መጥቷል ብሎ ማለት ይቻላል። ስለዚህ ይህንን ህብረተሰባችን የማንቃት ስራ፣ የማስገንዘብ ስራ በትክክል መስራት ያስፈልጋል። ከዚያ ባሻገር ደግሞ ተደራጅቶ ራሱን አካባቢውን እንዲጠብቅ ማድረግ፣ ራሱንና አካባቢውን እንዲጠብቅ ማድረግ። ከዚህ በተጨማሪ ደግሞ የክልሉ መንግስት እንደ መንግስት የአካባቢውን ሰላም፣ ደህንነት፣ ጸጥታ የማስከበር ስራ አስቀድሞ ችግሮች እንዳይከሰቱ ለማድረግ መስራት አለብን። ከተከሰተም በኋላ ብዙ ጥፋት ሳይፈጸም ነገሮች በቁጥጥር ስር ሊውሉ የሚችሉበት ጠንካራ መንግስታዊ አደረጃጀት እንዲፈጠር ማድረግ ይኖርብናል። ይህንን እንግዲህ እንደ ክልል አዴፓም የክልሉ መንግስትም እየሰሩት ያለና ጠንካራ የመሆን ጉዳይ ይጠይቃል። እዚህ ላይ ውጤታማ መሆን ያስፈልጋል። ብዙ ያነሳናቸውን ትርክቶች እያነሳን በደል እየቆጠርን ተበደልን እያልን በደል እየቆጠርን መቀጠል አያስፈልግም። በደል ቆጣሪ ቆዛሚ ማህበረሰብ ከመሆን መውጣት አለበት አማራ። የሚሸማቀቅ ማህበረሰብ ከመሆን መውጣት መቻል አለበት ማህበረሰባችን። እንዲያው እንትን አለኝ ብሎ የሚያስብ ሁሉ መጥቶ ይህን ላድርግህ ብሎ የሚለው ደካማ ማህበረሰብ አድርጎ ራሱንም የማየት ዝንባሌ እንዳይኖር ያለፈው 27 ዓመት የሚያሳየን ነገር ይሄ ስላለ በስነ ልቦናም ጠንካራ ታሪኩንም በደንብ የሚያውቅ በተለይ ወጣቱ ትውልድ የአባቶቹን የእናቶቹን የሀገር ግንባታ ታሪክ የአርበኝነት ታሪክ ያወቀ ራሱን የሚጠብቅ አካባቢውን ሰላሙን በራሱ የሚያረጋግጥ መሆን አለበት። ለሌሎቹ ደግሞ አቃፊና አካታች ለሌሎቹ ጥላ የሚሆን እንጂ ስጋት የማይሆን ማህበረሰብ መሆኑን በተግባር እያሳየ መሄድ የሚችልበት ሁኔታ መኖር አለበት። አዴፓ በዚህ በኩል ሰፊ ስራ እየሰራ ነው። አዴፓ ለአማራ ክልል መንግስት ያስፈልገዋል። የአማራ ክልል ህዝብ እና ሌሎች አዴፓን መደገፍ አለባቸው። የሚያደርጋቸው ጥረቶች ከአማራ ክልልም ወጣ ብለን ለሌሎች ብሔር ብሔረሰቦች ለኢትዮጵያ ግንባታ አዴፓ መጠንከር ያስፈልጋል ብለን እናምናለን። ስለዚህ ይህን መሰረት ተደርጎ ድርጅቱ ከመቼውም ጊዜ በላይ እየጠነከረ የመጣበት፣ ህዝባዊ ድጋፍ እያገኘ የመጣበት፣ ምሁራን የአዴፓን ጠንካራነት የክልሉን ህዝብና ሀገርን እንደ ሀገር እንድትቀጥል አሁን የተጋረጡ ፈተናዎች ከሌሎች እህት ድርጅቶች ጋር ሆኖ ችግሮችን በመፍታት የዚች ሀገር ታሪክ እንዲቀጥል የሚፈልጉ በጎ አመለካከት፣ አስተሳሰብ ያላቸው ኃይሎች አሁን በእውነት ከጎኑ ሆነው ለማገዝ እየሰሩ ያለበት ሁኔታ ነው ያለ። ጊዜውም ፈቅዷል። ስለዚህ አዴፓ ይህንን ተልእኮውን ለመወጣት መስራት አለብን። አንዳንዶች አዴፓን በስጋት የሚመለከቱ ኃይሎች አሉ። የኢትዮጵያ ብሔር ብሔረሰቦች የባለፈውን ትርክት ሳይሆን መመልከት ያለባቸው አዴፓንና የአማራን ሕዝብ እውነተኛውን ታሪክ በመረዳት የአማራ ሕዝብ ለማንም የኢትዮጵያ ብሔር ብሔረሰቦች ስጋት የሚሆን ሳይሆን አብሮ የሚኖር፣ አሁንም እንደዛ ነው። የአማራ ክልል ተወላጆች የማይኖሩበት የኢትዮጵያ ክፍል የለም፣ የኢትዮጵያ መሬት የለም። ስለዚህ አማራ ከሌላው ማንኛውም ሰው ጋር አብሮ የሚኖር ወደሱ የሚመጣውንም ተቀብሎ የሚያስተናግድ ነው። ስለዚህ ይህንን መረዳት መቻል አለባቸው። በተዛባ መንገድ አሁንም የሚነገር ስላለ ባለፈው ሲነገር የኖረው መጥፎ ነገር እሱንን የሚሽር ስራ ከመስራት ይልቅ አሁንም አማራን በሌላ መልክ እንዲመለከት የሚሰሩ ኃይሎች ስላሉ ይሄ ፕሮፓጋንዳ የአክቲቪስት የፌስቡክ ዲጂታል የተባለው ወያኔ የሚያወራው ነገር አለ። ከዚህ ይህንን በደንብ ማየት አለበት። ከዚያ ባሻገር ድርጅታችን በ12ኛ ድርጅታዊ ጉባኤው አዴፓ እንዲሁም እንደ ኢህአዴግም በ11ኛ መደበኛ ድርጅታዊ ጉባኤያችን የማንነትና የወሰን ጉዳዮች ግልጽ ውሳኔ ተወስኖባቸዋል። ስለዚህ ለማንነት እውቅና የሚሰጥ እንጂ አህዳዊ መንግስት ሊመሰርት እየመጣብህ ነው፣ ሊጨፈልቅህ ነው እንደ ትናንትና ብለው በተለያየ አማራጭ እንደሚያወሩት እንዳልሆነ በግልጽ የኢትዮጵያ ብሔር ብሔረሰቦች እንዲያውቁት እንፈልጋለን። በቀጣይ ማህበረሰባችን እኔ ቅድም እንዳልኩት መሆን ያለበት ማህበረሰቡ ራሱን ማደራጀት አለበት። ራሱን ማደራጀት ማለት እኔ ይሄ ማደራጀት ስንል ለሌላው ስጋት ለመሆን አይደለም። ራሱን ከጥቃት ምናልባት የሚደርሱ ጉዳቶችን ለመቀነስ በሚያስችል ሁኔታ መሄድ መቻል አለበት። በሌሎች የአማራ ማን ነው የኢትዮጵያ ክልል ውስጥ ያሉ አማራዎችም አሉ። እነዚህንም በተመሳሳይ ከስጋት ሊያቅብ በሚችል መልኩ የእኛም የትግል ስልት የአዴፓ ግልጽ የትግል ስልት ነው ያለው፣ including አብን የትግል ስልታችን የአማራን ሕዝብ ከጥቃት secure በሚያደርግ መልኩ መሆን መቻል አለበት ብዬ አምናለሁኝ እና ይህንን ብንከተል የተሻለ ነገር ይሆናል ብዬ አስባለሁ።
እሺ፣ አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው ወቅታዊ ፕሮግራማችን በዚሁ ተጠናቋል። ስለተከታተላችሁን ከልብ እናመሰግናለን። ፕሮግራሙን በማዘጋጀትና በማቅረብ አብሬያችሁ እኔ ሙሉጌታ በርብር ቆይታ አድርጌያለሁ። እንዲሁም ደግሞ እንግዶቼ አቶ ጋሻው መርሻ የአማራ ብሔራዊ ንቅናቄ የአደረጃጀት ጉዳይ ኃላፊና የስራ አስፈጻሚ አባል ናቸው። እንዲሁም ደግሞ ከአማራ ዲሞክራሲያዊ ፓርቲ አቶ ጎሹ እንዳላማው ከክልሉ ውጭ የአማራ ዲሞክራሲያዊ ፓርቲ ማስተባበሪያ ጽሕፈት ቤት ኃላፊና የማዕከላዊ ምክር ኮሚቴ አባል ናቸው። ስለነበረን ቆይታ እናመሰግናለን። ስለተከታተላችሁ እናመሰግናለን። ከቀሪ ሌሎች ዝግጅቶች ጋር መልካም ቆይታ ተመኘን።